ስድስተኛ ሳምንታችንን ይዘናል። መግቢያውን ለ2 ሳምንታት ከፍለን ነበረ ያየነው። ቁጥር 1ን ደግሞ ለ3 ሳምንታት ተማምረናል። እንግዲህ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ነው ያለነው። በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ የሚለውን እነኚህን በቁጥር 1 ውስጥ የተዘረዘሩትን ሶስቱን ነጥቦች ነበር በቅደም ተከተል እያየን የመጣ ነው። ከቁጥር 1 ውስጥ የቃልን ወይም የሎጎስን ሶስት ልዩ ባህሪያቶችን ነበረ ሐዋርያው ዮሐንስ የጻፈልን። ሶስት ልዩ ባህሪያቶች፣ አንደኛው ቃል ሎጎስ ተብሎ የተጠራው መድኃኒታችን ኢየሱስ ክርስቶስ በመጀመሪያ የነበረ ነው ነው ያለን። ይሄ ማለት ቀዳማዊ ነው፣ ጅማሬ መገኛና መነሻ የሌለው ዘላለማዊነት ነው። በቅድመ ህላዌ ይኖር የነበረ pre-existent God ነው የሚለውን ትልቁን የክርስቶስን አምላካዊ ባህሪ በመንገር ነው ዮሐንስ ወንጌሉን መጻፍ የጀመረው። ስለዚህ በዚህ ወንጌል ምዕራፍ 20 ቁጥር 30 ላይ የዓላማ መግለጫ ሆኖ በተቀመጠው አንቀጽ መሰረት ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ እንድታውቁ፣ አውቃችሁም እንድታምኑ፣ ታምናችሁም በእርሱ ሕይወት እንዲሆንላችሁ for this very purpose ይህን ወንጌል ጽፌዋለሁ ብሎ ራሱ ስላስቀመጠ ከቁጥር 1 ጀምሮ፣ ከምዕራፍ 1 ቁጥር 1 ጀምሮ ይህንን ዓላማ ያደረገውን የኢየሱስን ማንነት ወደ ማወቅ ሙላት፣ አውቆ ወደ ማመን ሙላት አንባቢው እንዲጠጋለት የፈለገ ጸሐፊ እንደሆነ በግልጽ ያስረዳል። So የኢየሱስን ማንነት በዮሐንስ ወንጌል ውስጥ በመማማር ስንዘልቅ አንደኛ ልንይዘው የሚገባው ማስታወሻችን ላይ ኢየሱስ ክርስቶስ ቃል እግዚአብሔር ወልድ ሎጎስ በመጀመሪያ የነበረ ነው። Pre-existent God ነው። ቅድመ ህላዌ ያለው፣ ለአነዋወሩ መነሻና መጀመሪያ የሌለው ነው። ይሄ ትልቁ ቤተ ክርስቲያን ስለ ክርስቶስ ያላት እምነት ነው። በመጀመሪያ የነበረ ነው የሚለው እርሱን ነበር ያየነው። በመቀጠል በሁለተኛ ደረጃ እዚያው ቁጥር 1 ውስጥ ቃል ሎጎስ እግዚአብሔር ወልድ ጌታችን ኢየሱስ ክርስቶስ በእግዚአብሔር ዘንድ የነበረ ነው የሚል ነው። የስላሴ ሁለተኛ አካል እንደሆነ፣ በ Godhead ውስጥ coexistent እንደሆነ፣ pre-existent ብቻ ሳይሆን ከእርሱ ጋራ በዚሁ በመጀመሪያ የ eternity past ውስጥ አብሮት ያለ ሌላ አካል አለ። ያም አካል መጠሪያ ስሙ specifically አብ ሳይሆን፣ specifically መንፈስ ቅዱስ ሳይሆን ሁለቱን አካሎች ጠቅልሎ የሚይዝን የስላሴን ስም ይጠቀማል እግዚአብሔር ብሎ። ስለዚህ ሁለተኛው የክርስቶስን ማንነት ስንማር ቁጥር 1 ውስጥ ያስቀመጠልን በእግዚአብሔር ዘንድ የነበረ ነው። So እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ብለን እንድናስብ የሚያስገድደንን ነገር ነው ቁጥር 1 ላይ የሚጽፍልን ማለት ነው። በሶስተኛ ደረጃ ሎጎስ እግዚአብሔር የነበረ እንደሆነ ነው የሚነግረን። ይሄ ማለት በባህሪ፣ በ essence፣ በምንነት፣ በተፈጥሮ፣ በ ontology፣ በማንነት እግዚአብሔር ወልድ ፍጹም አምላክ እንደሆነ የሚያስረዳ ነገር ነው ቁጥር 1 መጨረሻ ላይ የሚነግረን። So በቁጥር 1 ውስጥ ብቻ እንኳን የኢየሱስ ክርስቶስን ማንነት በመማማር ሂደት ውስጥ ሶስት ልዩ ባህሪያቶቹ ተነግሮናል ማለት ነው። በመጀመሪያ የነበረ ነው፣ በእግዚአብሔር ዘንድ የነበረ ነው፣ ራሱም ደግሞ በማንነቱ በ essence ኡ እግዚአብሔር የነበረ ነው። እነኚህን ሶስት ነገሮች ቁጥር 1 ላይ ያስረዳን ማለት ነው። ይህንን አይተን የጨረስን። ዛሬ ደግሞ ወደ ቁጥር 2 ነው የምንሄደው። ምናልባት ቁጥር 1 ላይ ያልገባችሁ፣ ጥያቄ የፈጠረባችሁ ነገር ካለ ብጫቂ ወረቀት ላይ ጥያቄያችሁን አስፍራችሁ ለእኔም እዚህ ለሚያገለግሉ መስጠት ትችላላችሁ። ከዚህ በተጨማሪ ግን በየቁጥሮቹ መጨረሻ ላይ ሁለት ሁለት ወይ ሶስት ሶስት እየሆናችሁ ደግሞ reflect ብታደርጉ፣ እናንተም ከሌሎች ቅዱሳት መጽሐፍት እያጣቀሳችሁ በዚህ የተመለከተውን አስተምሮ ይበልጥ እየገነባችሁ ብትማማሩ ያ ደግሞ በጣም ጥሩ ነው። እንዲህ እንድንል እንዲህም እንድንለማመድ የሚያስገድድ ዘመን ውስጥ ስለሆነ ያለ ነው። አንድ ስቴፈን ጄ ዌለም የተባለ አሜሪካዊ የባፕቲስት theologian በጻፈው God the Son Incarnate የሚል፣ God the Son Incarnate በሚለው መጽሐፉ እንዲህ የሚል ቃል አለ። እሱ ያሰፈረው ምዕራፍ 3 ላይ ነው ያስቀመጠው። እንዲህ ይላል፣ ኢየሱስ የሚለው ቃል ከቅዱሳት መጽሐፍት ይዘት እና ማዕቀፍ በመለየቱ ምክንያት ትርጉም የለሽ ሆኗል ማለት ይቻላል ይላል። አሁን ኢየሱስ ሲባል ሁሉ እንደፈለገ ነው የሚተረጉመው። ስሙ ላይ ተግባብተናል ማለት ስሙ የሚወክለው ይዘት ላይ የጋራ አቋም አለን ማለት ላይሆን ይችላል። በዚህ ምክንያት ነው ስቴፈን ጄ ዌለም ይሄን የሚናገር ያለው። ኢየሱስ የሚለው ቃል ከቅዱሳት መጽሐፍት ይዘት እና ማዕቀፍ በመለየቱ ምክንያት ትርጉም የለሽ ሆኗል ማለት ይቻላል። ይህ ሲሆን ይላል ልብ ሰባሪው ውጤት ኢየሱስ የመጽሐፍ ቅዱስ ኢየሱስ መሆኑ ይቀርና እኛ እንደፈለግን አድርገን የገነባነውና ያበጃጀነው ኢየሱስ ይሆናል ነው። ስለዚህ ስሙ ላይ አንድ አይነት አቋም ስላለን ስለ እሱ ቅዱሳት መጻሕፍት የሚያስተምሩት አስተምህሮ ላይ የጋራ አቋም ላይኖረን ስለሚችል እንደዚህ ባለ የምስባክ አገልግሎት ቁጥር በቁጥር ስለ እርሱ ማንነት የሚናገሩ መጽሐፍቶችን ለይተን መማማር አለብን ማለት ነው። ስለዚህ የኔና የእናንተ ኢየሱስ በእርግጥም መጽሐፍ ቅዱስ የተረከው ኢየሱስ እንዲሆን ቃሉን በጋራ ማንበብ እንድንችል እግዚአብሔር ጸጋውን ያብዛልን። እንጸልይ። ንጉሥ ዖዝያን በሞተበት ዓመት እግዚአብሔርን ከፍ ባለና በከበረ ዙፋን ላይ ተቀምጦ አየሁት። የልብሱም ዘርፍ ቤተ መቅደሱን ሞልቶት ነበር። ሱራፌልም ከእርሱ በላይ ቆመው ነበር። እያንዳንዳቸውም ስድስት ክንፍ ነበራቸው። በሁለት ክንፍ ፊታቸውን ይሸፍኑ ነበር፣ በሁለት ክንፍ እግራቸውን ይሸፍኑ ነበር፣ በሁለትም ክንፍ ይበሩ ነበር። እርስ በርሳቸው በመቀባበልም ቅዱስ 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 የሰራዊት ጌታ እግዚአብሔር ምድር ሁሉ በክብሩ ተሞልታለች ይሉ ነበር። ከድምፃቸውም ጩኸት የተነሳ የመድረኩ መሰረት ተናወጠ፣ ቤተ መቅደሱም በጢስ ተሞላ ተብሎ ተጽፏል። አንተ ብቻ አምላክ ነህ፣ እንዳንተ ያለ ማንም የለም። ስናመልክህና በሰጠህን የቃልህ መመሪያ መሰረት ስንመላለስ እግዚአብሔር ሆይ ማንነትህን ማዕከል ያደረገ መመላለስ እንድንመላለስ እባክህ ጸጋህን አብዛልን። የዝማሪያችን driving force፣ የአምልኳችን መሰረታዊ ምክንያት የአንተ ሉዓላዊ ማንነት እንዲሆን፣ የምትሰራቸው ድንቅ ስራዎች በትውልድና በታሪክ ውስጥ የተከልከው የገድልህን ሐውልት ያሰቡ ዝማሬ፣ አምልኮ፣ ቅድስናዎች እንዲሆኑ እርዳን። ሃሌሉያ! እግዚአብሔርን በመቅደሱ አመስግኑት፣ በታላቅ ጠፈሩ አወድሱት። ስለ ብርቱ ስራው አመስግኑት፣ እጅግ ታላቅ ነውና ወድሱት። በመለከት ድምፅ አመስግኑት፣ በበገናና በመስንቆ ወድሱት። በከበሮና በሽብሸባ አመስግኑት። በባለ አውታር መሳሪያና በእምቢልታ አወድሱት። ተርገብጋቢ ድምፅ ባለው ጽናጽል አመስግኑት። ድምፀ መልካም በሆነ ጽናጽል ወድሱት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን፣ ሃሌሉያ ተብሎ እንደተጻፈ ማንነትህን የሚያጎላ ምስጋናና አምልኮን እንሰጥሃለን። እግዚአብሔር ሆይ ተቀበል። ደግሞ አንተን በማወቅ ለማደግ እንዲህ ያለውን መጽሐፍ ስንማማር ለእያንዳንዳችን የቃልህን አብርሆት እንድታበዛ ደግሞ እኔ እለምንሃለሁ። ያልገባንን እንዲገባን የሚያደርገው የመንፈስህ አስተማሪነት በእኔም በማህበሩም ላይ እንዲንቀሳቀስ በበጎ ፈቃደኝነት እንጋብዝሃለን። ይሄ ደግሞ ሲሆን ክብሩን አንተ ብቻ ውሰድ። አሜን። ዮሐንስ ወንጌል ምዕራፍ 1 ቁጥር 1ን ቅድም ለማስቀመጥ በሞከርኩት እጣሬ በዛ ሰመሪ ውስጥ እንደዳሰስነው ተማምረነዋል። ዛሬ ደግሞ ቁጥር 2ን ብቻ እናያለን ማለት ነው። ቁጥር 2ና ቁጥር 1 ደግሞ በደንብ የተቆራኙ ስለሆኑ ሁለቱን አንድ ላይ የሚጠቀልልልንን ደግሞ ሰመሪ እንሰራለን ማለት ነው። አይናችሁን ምዕራፍ 1 ቁጥር 2 ላይ ታረጋላችሁ። ይህ በመጀመሪያው በእግዚአብሔር ዘንድ ነበረ የሚልን ነገር ነው የሚናገር ያለው። እንግዲህ ቁጥር 1 ላይ ስለ ቃል፣ ስለ ሎጎስ ሶስት ልዩ ባህሪያቶችን ከነገረን በኋላ፣ በመጀመሪያ የነበረ እንደሆነ ካስረዳን በኋላ፣ በእግዚአብሔር ዘንድ የነበረ እንደሆነ ካስተማረን በኋላ፣ በ essence ራሱም እግዚአብሔር እንደሆነ ካረጋገጠልን በኋላ፣ አሁን ቁጥር 2 ላይ ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ብሎ ይህ በሚል pronoun ሎጎስን ይጠቅሳል ማለት ነው። ቁጥር 2 የቁጥር 1 ማሰሪያ እና የቁጥር 3 ደግሞ መንደርደሪያ ሆኖ ነው መሀል ላይ የገባው። ዮሐንስ ከቁጥር 1 ውስጥ በመጀመሪያ የሚለውንና እንዲሁም ደግሞ በእግዚአብሔር ዘንድ ነበረ የሚለውን ሁለቱን ሀሳቦች ነው ወደ ቁጥር 2 ስቦ የሚያወርዳቸው። ቁጥር 2 ላይ የማሰሪያ አንቀጽ አድርጎ ሲጽፍ ቁጥር 2ን በመጀመሪያ የሚለውን ቁጥር 1 ውስጥ ያለውን ከሶስቱ ሀሳቦች ዋናውን በመጀመሪያ የሚለውን ይስባል። ከዛ ደግሞ በመቀጠል በእግዚአብሔር ዘንድ ነበረ የሚለውን ቁጥር 1 ላይ መካከል ላይ ያለውን ደግሞ ሀሳብ ይስብና ሁለቱን ጨፍልቆ ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ብሎ እንደ ማሰሪያ አንቀጽ እንደ ማረጋገጫ አንቀጽ አድርጎ ነው ቁጥር 2ን የሚጽፈው። ስለዚህ ቁጥር 2 ላይ ትኩረት የተሰጠው ሁለት ባህሪ ነው። እርሱም በመጀመሪያ የነበረ መሆኑና በእግዚአብሔር ዘንድ የነበረ መሆኑ ነው። ቁጥር 2 ላይ ለሁለተኛ ጊዜ amplify ተደርጎ የቀረበልን ማለት ነው። So ቁጥር 1ና ቁጥር 2 እነኚህ ሁለቱ የመጀመሪያዎቹ ቁጥሮች ስለ ሎጎስ አጽንኦት የሰጠው ሐዋርያው ዮሐንስ በመጀመሪያ የነበረ መሆኑና በእግዚአብሔር ዘንድ የነበረ መሆኑ ላይ ነው። ቁጥር 1 ላይ የዘረዘረውን ነው ቁጥር 2 ላይ ደግሞ የሚያነሳ ያለው። So መጽሐፍ ቅዱስ ስናጠና አንድ ሀሳብ ከተደጋገመ፣ ለሁለተኛ ጊዜ እንደ አዲስ ከተጻፈ አንባቢው የተለየ ትኩረት እንዲሰጠው የተፈለገ ሀሳብ ነው ማለት ነው። So በመጀመሪያ ብሎ ቁጥር 1 ላይ ያስተማረንን እንዲሁም ደግሞ በእግዚአብሔር ዘንድ ነበረ ብሎ ቁጥር 1 ላይ ያስተማረንን እነኚህን ሁለቱን ስቦ ቁጥር 2 ላይ ይህ በመጀመሪያው በእግዚአብሔር ዘንድ ነበር ብሎ ከደጋገመው በሁለቱ ቁጥሮች ውስጥ በ Logos Christology የዚህ ጸሐፊ ቀዳሚ ትኩረት ስላሴ ነው ማለት ነው። እግዚአብሔር ነበረ ከሚለው ስለሱ ontology ከማውራቱ በላይ ትልቅ ማዕቀፍ ሰጥቶ እየነገረን ያለው በመጀመሪያ የነበረ ዘላለማዊ ነው። በሁለተኛ ደረጃ ደግሞ በእግዚአብሔር ዘንድ የነበረ ነው። So አምላካዊ ባህሪውን እንዲሁም ደግሞ የስላሴ ሁለተኛ አካል መሆኑን፣ አካለ መለኮት መሆኑን እነኚህን ሁለቱን በእነኚህ ሁለት ቁጥሮች ውስጥ አንባቢዎቹ አግዝፈው እንዲያዩለት ፈልገዋል ማለት ነው። So በዚህ አግባብ ዮሐንስን ስናጠና እኛ አንባቢያን በዮሐንስ ወንጌል ምዕራፍ 1 ቁጥር 1ና ቁጥር 2 ላይ ከፍተኛ ትኩረት እንድንሰጠው የተፈለገው ትምህርት በ statement መልክ ቢቀመጥ እንዲህ የሚለው ነው የሚሆነው። ቃል በዘላለማዊ ማንነት በእግዚአብሔር ዘንድ የነበረ ሁለተኛው የስላሴ አካል ነው። እንዲህ ያለ statement ይወጣዋል። የመጀመሪያዎቹ ሁለት ቁጥሮች ቃል ወይም ሎጎስ ወይም መድኃኒታችን ኢየሱስ ክርስቶስ ወይም እግዚአብሔር ወልድ በዘላለማዊ ማንነት በእግዚአብሔር ዘንድ የነበረ ሁለተኛው የስላሴ አካል ነው። ይሄ ነው እንግዲህ የሐዋርያው በሁለቱ ቁጥሮች ውስጥ ያለው ትልቁ ትምህርት ማለት ነው። ስለዚህ ኢየሱስ ክርስቶስ መጀመሪያ መነሻና አስገኚ በሌለው ዘላለማዊነት በእግዚአብሔር ዘንድ የነበረ አካል ነው። አካል የሚለው በደንብ ትምህርተ ጥቅስ ውስጥ ሊገባ ያስገድዳል። ቁጥር 1 ውስጥ የሌለ ቁጥር 2 ውስጥ የመጣ አንድ pronoun አለ፣ ይህ የሚለው pronoun። ከዛ ውጭ ያሉት ቃላቶች በሙሉ በቁጥር 1 ውስጥ የተጠቀሱ ናቸው። ይህ የሚለው personal pronoun ወይም የግል ተውላጠ ስም በቁጥር 1 ላይ የለም፣ ቁጥር 2 ላይ ነው ያለው። ዮሐንስ ጌታችን ኢየሱስ ክርስቶስን እግዚአብሔር ወልድን ቁጥር 1 ላይ ሎጎስ ብሎ ካስተዋወቀን በኋላ አሁን ደግሞ ቁጥር 2 ላይ ይህ በሚል የግል ተውላጠ ስም እየነገረን ያለው። ይሄ ይህ የሚለው የግል ተውላጠ ስም ወይም personal pronoun የአንድን ሰው ትክክለኛ ስም እንዲተካው አድርገን የምንጠቀምበት ቃል ነው። የአንድን ግለሰብ ትክክለኛ ስሙን replace እንዲያደርግልን የምንጠቀመው ቃል ነው። እኔ፣ አንተ፣ እሱ፣ ይህ፣ እሷ፣ እሱ፣ እኛ፣ እነሱ ወዘተ የሚባሉ እነኚህ የግል ተውላጠ ስሞች በሰዋሰው ሕግ የአንድን ሰው ትክክለኛ ስሙን እንዲተኩልን ስንፈልግ የምንጠቀማቸው ቃላቶች ናቸው። ዮሐንስ እዚህ ጋር የተጠቀመው በአማርኛ ይህ ተብሎ የተተረጎመው ተውላጠ ስም በግሪክ ሁታስ ነው። ሁታስ ደግሞ ምንድን ነው ብለን በግሪክ ሰዋሰው ገብተን ስናጠና masculine singular pronoun ነው። ወንድ ነጠላ ተውላጠ ስም ነው። ከዚህ የተነሳ ይህ ብሎ ሲል ዮሐንስ ሆነ ብሎ በሆን ብሎኝነት በምክንያት ነው ሎጎስን ይህ በሚለው pronoun የሚገልጸው ያለው። So ይህ ማለት እርሱ ተብሎ በተባዕት ቋንቋ ሊተረጎም ይችላል ማለት ነው። So በተባዕት ቋንቋ እንድናስብ የሚያስገድደን አንድ የራሱ እኔነት ያለው አካል ነው በእነኚህ ሁለት ቁጥሮች ውስጥ በዮሐንስ ብዕር እየተጻፈ ያለው ማለት ነው። ስለዚህ ቃል ወይም ሎጎስ ወይም እግዚአብሔር ወልድ ይህ ተብሎ ከተብራራ ከእግዚአብሔር ቁጥር 1 ላይ ካለው Godhead ወይም የስላሴ መጠሪያ ከሆነው ከእግዚአብሔር እግዚእ ብሔር ከምንለው ከዚያ ውስጥ ከአብና ከመንፈስ ቅዱስ የተለየ የራሱ እኔነት ያለው አካል መሆኑን ያስረዳናል። ይሄ ይህ የሚለው pronoun መቼም እኔ ሳወራ እናንተ ስትሰሙ እኔን ነው አንተ ወይም ይህ ብላችሁ የምትጠሩት እንጂ ካፌ የወጣውን ቃሌን አንተ ወይም ይህ ብላችሁ አትጠሩም። የሰው ንግግር ራሱን የቻለ እኔነት ያለው፣ ለዚያውም ደግሞ የተባዕት አይነት የጾታ ቋንቋ ተፈጥሮለት እንዲህ ባለ ቋንቋ አይብራራም በሰዋሰው ሕግ። So ዮሐንስ ይህ ብሎ ሎጎስን ከጠራው ሌላ confirmation እየሰጠን ነው። ራሱን የቻለ እኔነት ያለው፣ የራሱ ጠባይ ያለው አካል መሆኑን የሚያስረግጥን የቋንቋ ሕግ ተከትሎ ነው እያስረዳን ያለው። መጽሐፍ ቅዱስ ስናጠና ታሪካዊ ይዘቱን፣ የሰዋሰው ይዘቱን፣ እንዲሁም ደግሞ literary style ኡን፣ የስነ ጽሁፍም style ኡን፣ የአጻጻፍ ዘዬውን አገናዝበን ነው መተርጎም የምንችለው። እንደዚህ ያሉ የመጽሐፍ ቅዱስ ክፍሎችን እንዲህ ገብቶኛል ብሎ ሰውን impress የምናደርግበት የእኛ መዝገብ ስላልሆነ ማለት ነው። እግዚአብሔር ይርዳን። ቁጥር 2 ላይ እንግዲህ ይሄንን ሲያስረዳን ዮሐንስ አጽንኦት እየሰጠው ያለው ሁለት ነገር ነው ስለ ሎጎስ። አንድ አምላካዊ ማንነቱን ነው እየነገረን ያለው። ሁለተኛ የስላሴ አካልነቱን ነው። So በ1ና 2 ውስጥ ስለ ኢየሱስ በመጀመሪያ ነበር፣ ቃል ነበር፣ በእግዚአብሔር ዘንድ ነበር፣ እግዚአብሔር ነበር፣ ይህ በመጀመሪያ በእግዚአብሔር ዘንድ ነበር በሚለው በዚህ ግጥም ውስጥ ስለ ኢየሱስ እንደው አጠር ተደርጎ ቢቀመጥ ስንት ነገር ነው እየተነገረን ያለው? ሁለት ነገር ነው እየተነገረን ያለው። ምንድናቸው እነኛ ነገሮች? አምላካዊ ማንነቱና የስላሴ አካልነቱ ነው እየተነገረን ያለው ነው። ስለዚህ በዮሐንስ ወንጌል ምዕራፍ 1 ቁጥር 1ና 2 ላይ የኢየሱስ አምላካዊ ባህሪው የተገለጸው በአንድ frame ነው። ያም frame የስላሴ frame ነው። So በ Trinity ቅንብብ ወይም ስላሴ በሚባል አውድ ውስጥ ነው የኢየሱስን ማንነት ይሄ ሰው እየነገረን ያለው። ስለዚህ ቤተ ክርስቲያንም የጌታችንን የኢየሱስ ክርስቶስን ማንነት ለማጥናት ስትነሳ ብቻውን ነጥላ ማጥናት አይፈቀድላትም። የኢየሱስ ማንነት ሲጠና ትክክለኛ ፍቺ ሊይዝ የሚችለው በስላሴ ማዕቀፍ ውስጥ ሲጠና ብቻ ነው። በስላሴ ቤተሰብ ውስጥ ሲጠና ብቻ ነው። ተመሳሳይ መርሆ ለእግዚአብሔር አብም ለእግዚአብሔር መንፈስ ቅዱስም ይሰራል ማለት ነው። ይህንን እንድናስብ የሚያስገድድ ነው የመጀመሪያው ሁለት ቁጥር። In fact 21ዱ ምዕራፋት ውስጥ ይህንኑ ነገር ነው የሚደጋግምልን። So ስንሰበስበው ሎጎስ በመጀመሪያ በእግዚአብሔር ዘንድ የነበረ፣ ደግሞም ከአብ ዘንድ የመጣ፣ ወደ አባቱም የተመለሰ ሁለተኛ የስላሴ አካል ነው። 21ዱ ምዕራፎች ሲጨመቁ ስለ ክርስቶስ አምላካዊ ባህሪ እንዲህ ያለ ነገርን ነው የሚሰጡን። በመጀመሪያ በእግዚአብሔር ዘንድ የነበረ፣ ከአብ ዘንድ የመጣ፣ ወደ አባቱ የተመለሰ ሁለተኛ የስላሴ አካል የሚልን ነገር ነው የሚነግሩን። ለዚህ ደግሞ ጥቅሶች አሉ በዮሐንስ ወንጌል። አንዱ ይሄው ቁጥር 1 ላይ ያለው ነው። በመጀመሪያ በእግዚአብሔር ዘንድ የነበረ የሚለውን አንዱን ሀሳብ ይይዝልናል። ሌላው ዮሐንስ ወንጌል ምዕራፍ 16 ቁጥር 27 ነው። 16:27 እንዲህ ብሎ ይላል ጌታችን፣ ስለወደዳችሁኝና ከእግዚአብሔርም እንደወጣሁ ስላመናችሁ አብ ራሱ ይወዳችኋል ይላል። So ሎጎስ ማን ነው? በመጀመሪያ በእግዚአብሔር ዘንድ የነበረ ነው። እንደ ዮሐንስ 16:27 ደግሞ ከአብ ዘንድ የመጣ ነው። ራሱ ስለተናገረ ከእግዚአብሔርም እንደወጣው ስለሚል ከእግዚአብሔር የመጣ ነው። ዮሐንስ 14:2 ላይ ደግሞ 14:2 ላይ በአባቴ ቤት ብዙ መኖሪያ አለ፣ እምሄደውም ስፍራ ላዘጋጅላችሁ ነው ይላል። ወደ አባቱ እንደሚመለስ ይነግረናል። ይሄ ምንድን ነው ለእኛ ያለው ፋይዳ? የኢየሱስን ማንነት በማወቅ ሂደት ውስጥ ለእኛ ያለው አስተዋጽኦ ምንድን ነው ካልን የጸሐፊውን outline ያሳየናል። ጸሐፊው ስለ ኢየሱስ ክርስቶስ ማንነት የሚያስረዳችሁ Trinitarian ሆኖ ነው እንጂ Unitarian ሆኖ አይደለም። አንድ አምላክ አንድ አካል በሚል አሃዳዊ የእግዚአብሔር አረዳድ ውስጥ ሆኖ ሳይሆን አንድ አምላክ ሶስት አካል በሚል ስላሴያዊ የእግዚአብሔር አረዳድ ውስጥ ሆኖ ነው ነገረ ክርስቶስ የሚነግረን ያለው። ይሄን እንደ መርህ መውሰድ አለብን። ከቁጥር 1ና 2 ትልቁ ትርፋችን ምንድን ነው ከተባለ ኢየሱስን በማንነቱ ማወቅ፣ ሁለተኛ ደግሞ ማንነቱ እንዴት ባለ context ነው መጠናት ያለበት የሚለውን ራሱ text ኡ ቅንብብ ይሰጠናል ማለት ነው። እንግዲህ ይሄ ወደ አንድ ነገር ይመራናል። እርሱም የዮሐንስ ወንጌልን የስላሴ አስተምህሮን እንደ ቅድመ እሳቤ በጭንቅላቱ የያዘ ሰው ብቻ ሊያጠናውና ሊረዳው የሚችለው ወንጌል ነው ማለት ነው። አንድ ሰው የዮሐንስ ወንጌልን ሲያጠና ምንም አይነት የአስተምህሮተ ስላሴ ጭንቅላቱ ውስጥ ከሌለ፣ በአብ በወልድ በመንፈስ ቅዱስ መካከል ያለውን አካላዊ ማንነት እና ደግሞ ስላሴያዊ ህብረት ጠንቅቆ ሳይረዳ ከፍቶ የሚያጠናው አይነት መጽሐፍ እንዳልሆነ ቁጥር 2 ያስረዳናል ማለት ነው። ይህን ታሳቢ በማድረግ ዛሬ ከቁጥር 2 ቅድም ካየነው ቀጥሎ ሰፊ ጊዜ ወስደን የምናጠናው ስለ Trinity ነው። ለምንድን ነው በዮሐንስ ወንጌል ምዕራፍ 1 ቁጥር 1 እና ቁጥር 2 ማለቂያ ላይ ስላሴን አንስተን መማማር ያስፈለገን ነው? Text ኡ ስለ ስላሴ አንስተን እንድንማማር ያስገድደናል ወይ የሚለውን ጥያቄ ቀድሜ ለመመለስ ሞክራለሁ። የመጀመሪያው ምክንያት ዮሐንስ በመቅድሙ ቅድም ለማብራራት እንደሞከርኩት ስለ ክርስቶስ ማንነት የሚጽፈው በስላሴ ቅንብብ መሆኑ ነው። በስላሴ ሜዳ፣ በስላሴ አውድ፣ በስላሴ frame መሆኑ ብቻውን ስለ ስላሴ እንድናጠና ያስገድደናል። የስላሴም doctrine ሲነሳ ብዙዎች የዚህ doctrine ተማሪዎችም መጋቢያንም አስተማሪዎችም በተደጋጋሚ የሚጠቅሱት ጥቅስ አይታችሁ ከሆነ ዮሐንስ 1:1 ነው። ለዚህ እንገደዳለን። Text ኡ ራሱ ስለ ስላሴ የተጻፈ text ነው ብንልም እያጋነንን አይደለም ማለት ነው። ሌላውና ሁለተኛው ደግሞ ምክንያት የዚህ ወንጌል ዓላማ ሆኖ የተጻፈው ቅድም መግቢያ ላይ የጠቆምኳችሁ የምዕራፍ 20 ቁጥር 30 የ purpose statement ነው። ይሄ ሰው በጻፈው ወንጌል ውስጥ እኛ አንድ ነገር ይዘንለት እንድንሄድ ይፈልጋል። እርሱም ምንድን ነው? ኢየሱስ የእግዚአብሔር ልጅ ነው የሚል ነው። ስለዚህ የኢየሱስን የእግዚአብሔር ልጅነት ያለ ስላሴ context ማጥናት አንደኛ የተሳሳተ ይሆናል። ኢየሱስን ነጥለን ብቻውን ልንረዳው አንችልም። እንድንረዳውም የተፈለገው ነጥለን ብቻውን እንደ only Jesus አድርገን እንድናስበው ሳይሆን የእግዚአብሔር ልጅ አባቱን እዛ ጋር አስቀምጠ መንፈስ ቅዱስን እዚህ ጋር አስቀምጠ ነው ልጁን ማጥናት ያለብህ የሚል የ purpose statement ኡም ያስገድደናል። በተጨማሪ ሌላ ምክንያት ደግሞ ከፈለጋችሁ በዚህ ወንጌል ውስጥ almost በ21ዱ ምዕራፋት ማለት ይቻላል የአብና የወልድ ቋንቋ አለ። ከምዕራፍ 9ና ከምዕራፍ 21 በስተቀረ በእያንዳንዱ ምዕራፍ ውስጥ አብ ወልድ አብ ወልድ የሚል ቋንቋ አለ። በተለይ ምዕራፍ 5 ውስጥ ተደጋግሞ ነው የምታገኙት። So በዮሐንስ ወንጌል እየተጻፈ ያለው ኢየሱስ አብ ወልድ አብ ወልድ የሚል ቋንቋ የሚያበዛ ኢየሱስ ነው። ለምሳሌ እዚሁም ዮሐንስ 1:18 ራሱ እግዚአብሔርን ያየ አንድስ እንኳ የለም፣ በማን እቅፍ ያለ ይላል፣ በአብ እቅፍ ያለ አንድያ ልጁ ይላል። So አብ ልጅ ተብሎ ተተርኳል። እዚሁ በመቅድሙ ውስጥ ራሱ አይቀርልንም። በየመንገዳችን ድቅን ይልብናል የአብ ወልድ context። ምዕራፍ 3:35 ላይ ራሱ ምን ይላል ጌታችን? አብ ወልድን ይወዳል፣ ሁሉንም ነገር በእጁ ሰጥቶታል ይላል። ስለዚህ የአብና የወልድን ህብረት የስላሴን እውቀት ለሚያቅ ሰው የተጻፈ ወንጌል እንደሆነ ወይም እንዲህ እንዲያቅ እንዲገደድ የሚያደርግ ወንጌል እንደሆነ በእነኚህ ምንባባት ማስተዋል ትችላላችሁ። ለምሳሌ ዮሐንስ 5:18 አይሁድ እግዚአብሔርን አባቱ በማድረጉ ሊገድሉት አጥብቀው ፈለጉ ይላል። ምን ብሎ ስለጠራ? አብን አባቴ ስላለ። እንደውም የተገደለበትና ስደት ውስጥ የገባበት አንዱ ምክንያት Trinity ነው ማለት ነው። የዮሐንስ ወንጌልን በስላሴ መነጽር ብቻ ልናየው ነው። ስላሴ የሚባል eyeglass አስረን ስናጠናው ነው ልክ ሊሆን የሚችለው። ዮሐንስ 6:44 የላከኝ አብ ካልሳበው በቀር ማንም ወደ እኔ መምጣት አይችልም ይላል። በድነታዊ አገልግሎቱ ውስጥ የስላሴ ቤተሰብ ያላቸውን ሁነኛ ሚና ነው የሚናገር ያለው፣ which is ለእኛ ደግሞ ይሄ በጣም personal ነው ማለት ነው። እንዲሁም ዮሐንስ 10:38 አብ በእኔ እንዳለ እኔም በአብ እንዳለሁ ታውቁና ታስተውሉ ዘንድ ታምራቱን እመኑ ይላል። ጌታ እንዲያውቁለት እንዲያስተውሉለት የፈለገው ነገር አብ በእርሱ እንዳለ እርሱም በአብ እንዳለ ነው። So ይሄ ብቻ ስለ ስላሴ እንድንማር ያስገድደናል ማለት ነው። ካልሆነ ራሱን Only Jesus ብሎ ያልሰየመ ግን የሁለቱን የስላሴ አካላት የዘነጋ ጴንጤ ልንሆን እንችላለን። Most probably እንደዛም አይነት እንቅስቃሴ ያለ ስለሚመስለኝ ማለት ነው። So ዮሐንስ 1 የመጀመሪያዎቹ ሁለት ቁጥር ስለ ስላሴ አይደለም የሚናገሩት ብለው ደግሞ ወገባቸውን ታጥቀው የሚሞግቱ ደግሞ የእምነት ተቋማት ድርጅቶችና በርካታ ምንፍቅናዎች አሉ። ሩቅ አትሂዱ፣ እዚሁ እኛውም ከተማ አሉ ማለት እነሱንም ነቅሰን እንድናወጣ እንደዛም አይነት አስተምሮ ውስጥ ያለን ደግሞ ራሳችንን ማየት እንድንችል ዛሬ መሰረት ይሆነናል ይሄ የስላሴ ትምህርት ብዬ ነው። በዚህ ምክንያት ነው እማነሳ ያለሁት ማለቴ ነው። በነገራችን ላይ በአንድ አሃዱ አምላክ የሚያምን ሁሉ፣ monotheistic የሆነ በአንድ አሃዱ አምላክ የሚያምን ሁሉ በስላሴ ያምናል ማለት አይደለም። ለምሳሌ Abrahamic religions የሚባሉት እስልምና monotheistic ነው፣ በአንድ አሃዱ አምላክ ያምናል። Judaism የይሁዲ እምነት በአንድ አሃዱ አምላክ ያምናል። ክርስትና በውስጡ በርካታ ቤተ እምነቶች አሉት። ሁላቸውንም ብትጠይቋቸው monotheistic ናችሁ ወይ ብትሏቸው አዎ በአንድ አሃዱ አምላክ እናምናለን ነው የሚሉት።
So ምንድን ነው እኛን ልዩ ያደረገን ነው? ፕሮቴስታንቲዝምን ከተቀረው የክርስትና ቤተ እምነትና monotheistic ከሆኑ በአንድ አህዱ አምላክ ከሚያምኑ ሌሎች እምነቶች ልዩ የሚያደርገው ምንድን ነው ሲባል አስተምህሮተ ሥላሴ ማለት ነው። ስለዚህ ዮሐንስ ወንጌልን Only Jesus ም ተርጉሞታል፣ Jehovah Witness ም ተርጉሞታል፣ ሞርሞንም ተርጉሞታል፣ እስልምናም ተርጉሞታል፣ ሁሉም ተርጉመውታል። እኛ እንዴት እንተርጉመው? ምን አይነት መተርጎሚያ ይዘን እናጥና? ለዛ የሚጠቅመን አንዱ principle Trinitarian መሆን አለብን ነው። ለምሳሌ በዚሁ ወንጌል ታሪካቸው የምናጠናቸው የ Judaism እምነት ተከታይ የሆኑት አይሁዳውያን ኢየሱስን እንዲያሳድዱ ምክንያት የሆናቸው ነገር እኔና አብ የሚል ቋንቋ ነው። እነሱ በጣም monotheistic ናቸው። እግዚአብሔር አንድ ነው ደግሞም አንድ አካል ነው የሚሉት እንጂ ሶስት አካላት አሉት የሚለው ትምህርት ለእነርሱ ምንፍቅና ስለሆነ ነው ጌታችንንም ሐዋርያቱን የሚያሳድዱ የነበረው ማለት ነው። በሐዋርያቱም ዘመን ከእነርሱም በኋላ አሁን በእኛም ዘመን የቤተ ክርስቲያንን ሕልውና ከፈተኑ ጠንካራ ኑፋቄዎች ዋናዎቹ ሥላሴ ላይ ያነጣጠሩ ስለሆኑ ማለት ነው። ዮሐንስ ወንጌልን በዚህ ምክንያት ስለ Trinity መማማር አለብን። ጥቂት ኑፋቄዎችን እናንሳ። ለምሳሌ በሁለተኛው መቶ ክፍለ ዘመን አጋማሽ እስከ ሶስተኛው መቶ ክፍለ ዘመን አጋማሽ የነበረው አርዮስ የሚባል ሰውም የሚሰዳደብበት ስም ሆኗል። እኛ ሀገር እገሌ እኮ አርዮስ ነው ይባላል። ውግዝ አርዮስ ይባላል። አርዮስ ማን ነው ብለን ታሪክ እንኳ ብናጠና በሶስተኛው መቶ ክፍለ ዘመን የነበረ የእስክንድሪያ ጳጳስ ሲሆን ሥላሴን የሚቃወም አርዮሳዊነት የሚባለው ምንፍቅና የመሰረተ ሰው ነው። አርዮስ ብድግ አለና አይ ኢየሱስ ክርስቶስ ፈጽሞ አምላክ አይደለም ፍጡር ነው አለ። መንፈስ ቅዱስም ቢሆን አምላክ አይደለም ፍጡር ነው አለ። So ኢየሱስ ክርስቶስ መለኮት ይመስላል divinish ነው እንጂ በምንም አይነት ቀመር በእኔነት በ essence አምላክ ሊሆን አይችልም ብሎ ያስተማረ ሰው ነው። የእርሱ ትምህርት ዛሬም ድረስ ቤተ ክርስቲያንን እያናወጣት ስለሆነ so የአርዮስ ምንፍቅና የኢየሱስ ክርስቶስን አምላክነት በገሃድ የሚቃወም ምንፍቅና ነው። ስለዚህ በአርዮሳዊ ንጽረተ ዓለም ዮሐንስ 1:1ና 2 ሲተረጎሙ ቃል ማለት የእግዚአብሔር spoken word ነው። እግዚአብሔር የተናገረው ንግረተ ቃል ነው እንጂ በእኔነቱ አምላክ የሆነ አይደለም ነው፣ መለኮት አይደለም ነው። So እንዲህ ያለ ነገር በወፍ በረር ማየቱ ለክፉም ለደጉ ይረዳናል። ሌላው የይሖዋ ምስክሮች የይሖዋ Jehovah Witness የሚባሉት ወይም የመጠበቂያ ግንብ የመጽሐፍ ቅዱስና የትራክት ማህበር ድርጅት የሚባለው ተቋም ይህንኑ ቅድም ያልኳችሁን በሶስተኛው መቶ ክፍለ ዘመን በአሪዮስ የተቀናበረው አርዮሳዊ የተሰኘው ምንፍቅና ነው። በ1870ዎቹ ጤዛ ልሶ የንግድ ሰው በነበረው ቻርልስ ቴዝ ራስል በተባለ ሰው ትንሣኤ የሆነለት ማለት ነው። ይሄ ሰው ብድግ አለና እርሱም ልክ እንደ አርዮስ እግዚአብሔር ሥላሴ አይደለም፣ ሶስት እኩል የሆኑ አካላትም የሉትም፣ ኢየሱስ ክርስቶስ ሁሉን ቻይ አምላክ ሳይሆን በይሖዋ አምላክ የተፈጠረ ብቸኛ ፍጡር ነው። እንዲያውም ሊቀ መላእክት ሚካኤል ነው። መንፈስ ቅዱስ አካል የሌለው የአምላክ ፈጣን ኃይል ነው። በእግዚአብሔር አካላት ውስጥ መንፈስ ቅዱስ የሚባል ሶስተኛ አካል የለም ብሏል። ማስረጃ ሲባል ዮሐንስ 1 ምን ይላል? በመጀመሪያው ቃል ነበር ነው የሚለው እና እንዴት ተረጎማችሁት? ቃል እኮ እግዚአብሔር ዓለማትን የፈጠረበት የራሱ አንድ መሳሪያ ነው እንጂ አካላዊ እኔነት ያለው የሥላሴ ሁለተኛ አካል አይደለም የሚል እዚሁ አጠገባችን Jehovah Witness የሚባል ደግሞ ትልቅ ተቋም አለ። የሐዋርያት ቤተ ክርስቲያን በመባል የሚታወቀው ደግሞ በሶስተኛ ደረጃ እነርሱም ስለ ሥላሴ የሚከተለውም ብለዋል። መለኮት ከዘላለም በአካል በስም በግብር እንጂ አንድ እንጂ ሶስት አልነበረም። በሶስት መንገድ ግን ራሱን ለሕዝቡ ገልጿል። በአብነት አብ በአብነት በስጋ ዓይን ሳይታይ፣ በወልድነት በስጋ እየታየ፣ በመንፈስ ቅዱስነት እስትንፋሱን በሕዝቡ ውስጥ እያሳደረ ተገልጧል። ኢየሱስ አብም ወልድም ነው የሚል ትምህርት አለ። ይሄ ሩቅ አይደለም። ማህበራዊ ሚዲያው ላይ ገባ ብላችሁ እንኳ ብትዳስሱ እንደዚህ ያሉ ነገሮች በስትራቴጂ እየተሰሩ ነው ያሉት። ጴንጤም በብዙ ነገሩ ከእውቀት የራቅን ስለሆንን ኢየሱስ አብ ነው ሲባል ደስ ይለንና አው ኢየሱስ እኮ አብ ነው ምን ልትል ነው እንላለን። ስለዚህ ኢየሱስ በሚለው መጠሪያ ስም አንድነት ኖረን እንጂ በይዘቱ ፈጽሞ አንድነት ላይኖረን ይችላል። ስሙ አንድ ውስጡ ግን አርዮሳዊ ሊሆን ስለሚችል ቦታ ቦታችንንም እንድናይ እንዲህ ያለውን ነገር መዳሰሱ ለክፉም ለደጉ ጥሩ ነው። በሶስተኛ በሌላ ደረጃ በአራተኛ ደረጃ Modalism የሚባለው ወይም ሰባሊዮሳዊነት የሚባለው ነው። በሶስተኛው ክፍለ ዘመን የተነሳ ነው። ይሄም ሰባሊዮስ የሚባል መናፍቅ ነው። እርሱ ደግሞ ምን ብሎ አስተማረ? የእርሱ ትምህርት modalism ወይም mode ብላችሁ ብትይዙ እግዚአብሔር በሶስት የተለያዩ mode ኦች ራሱን ለሰው አስተዋውቋል። በብሉይ ኪዳን አብ በሚባል መልክ ራሱን ገለጠ። በወንጌላት ውስጥ ወልድ በሚባል mode ራሱን ገለጠ። ከበዓለ 50 ቀን በኋላ ደግሞ መንፈስ ቅዱስ በሚባል mode ራሱን ገለጠ። ስለዚህ ያለው አንድ አምላክ አንድ አካል ነው። ግን እነኚህ ሶስቱ አካላተ መለኮት ሳይሆኑ እግዚአብሔር ራሱን በተለያየ dispensation በተለያየ ዘመናት ውስጥ ለሰዎች የገለጠበት mode ኦች ናቸው የሚሉ modalism የሚባል አመለካከት ያላቸው አሉ። በዚህም ዘመን በሚዘገንነኝ ሁኔታ አብዛኛው የብልጽግና ወንጌል አስተማሪ modalist ነው። በተለይ የዚህ ዘመኑ modern charismatic አብና ኢየሱስን የረሳ በመንፈስ ቅዱስ ፍቅር ያበደ ነው። ለምን ብላችሁ ወደ ኋላ ከቆፈራችሁ እግዚአብሔር አሁን በማን ነው የሚሰራው? በመንፈስ ቅዱስ ነው። ይሄ ዘመን የመንፈስ ቅዱስ ዘመን፣ የበዓለ 50 በዓልም እየተከበረላችሁ ነው ያለው። አብና ወልድስ በዓል አያስፈልጋቸውም ወይ? አብና ወልድስ የት ሄደው ነው ሲባል ከበስተጀርባ ያለው የስላሴ አረዳድ modalistic ነው፣ ሰባልዮሳዊ አይነት አመለካከት ነው። እንደዚህ አይነት ነገሮች የከበቡትን ጥቅስ ስለሆነ እያጠናን ያለ ነው። በውስጡ ያለውን ፍሬ ቁም ነገሩን ለመረዳት ደግሞ ቦታ ቦታቸውን position position ኣቸውን አስይዘን ሳይነኩንም ሳንነካቸው መሀል ላይ አንብበን እንድንሄድ ነው የምጠቁማችሁ ያለው። ትምህርተ ስላሴን ማጥናት ስንጀምር አስቀድመን ልብ ልንላቸው የሚገቡ ነጥቦች አሉ። አስቀድመን ልብ ልንላቸው የሚገቡ ነጥቦች አሉ። አንደኛው ይሄ አስተምሮ ከግልጽነቱ በላይ ረቂቅነቱና ምስጢራዊነቱ ያመዝናል። ስላሴ መገለጥ ነው እንጂ የሚበራልን አይነት ትምህርት ነው እንጂ በውይይት የምንደርስበት አይነት አይደለም በባህሪው። So በአንጻሩ እንዳስተምህሮ ማለት ነው በክርስትና ስር ላሉ ብዙ ቤተ እምነቶች በመጠኑም ቢሆን ለሁላቸውም የሚከብድ ትምህርት ሆኗል። ይህን እውነታ ደግሞ መካድ የለብንም ጥናቱን ስናጠና። So የስላሴን አስተምህሮ ከባድ ከሚያደርጉት ምክንያቶች አንዱ ለማብራራት የምንጠቀምበት በቂ የሆነ ምሳሌ አለመኖሩ ነው። አንዳንዱ ሲለው ፀሐይ ይጠቀማል፣ አንዳንዱ የተቀቀለ እንቁላል ይጠቀማል፣ አንዳንዱ እስክሪብቶ ይጠቀማል። ሰው ሁሉ በየሰፈሩ ምሳሌ ሰሪ ሆኗል። የጋለም ብረት የሚጠቀም አለ። አንዱ ምሳሌ ስላሴን አያስረዳውም። የእኛን አለማወቅ ያጠግብ ይሆናል እንጂ የመጽሐፉን እግዚአብሔርን ግን አያስረዳም። ኢየሱስም እንዲህ ባለ መልኩ ራሱን በምሳሌ አልገለጸ። እነኚህ ችግሮች አስተምህሮቱን ውስብስብ አድርገውታል። So የእግዚአብሔርን መለኮትነት በምንም ልንመስለው ስለማንችል፣ አእምሯችን ማንነቱን ደግሞ ሙሉ በሙሉ መረዳት ስለማይችል አስጨናቂ ነው። ራሱ እግዚአብሔር በኢሳይያስ 45 ቁጥር 25 ላይ ምን ብሏል? እንግዲህ እተካከለው ዘንድ በማን መሰላችሁኝ ይላል እግዚአብሔር። አገኛችሁ ሆይ የሚመስለኝን፣ እኔን የሚገልጽ፣ የሚያብራራ፣ interpret የሚያደርግ ምሳሌ አገኛችሁ ብሎ ስላለ ከባድ ነው። ይሄን ታሳቢ ማድረግ ለጥናቱ ይረዳናል። እኔ ዛሬ ስለ ስላሴ detail ገብቼ አላወራም። ለዚህ ለዮሐንስ 1:1 እና ለቁጥር 2 እንዲሁም ለመቅድሙ አጠቃላይ ለ21ዱ ምዕራፎች ግን መሰረት የሚሰጠንን አሁን የሎጎስን ትርጉም አጥንተን ነው አደል የጀመርነው። So ሎጎስ ላይ የሆነ መሰረት ይዘናል። የሎጎስን ግሪካዊ አመለካከት፣ አይሁዳዊ አመለካከት አይተናል። ልክ እንዲሁ ደግሞ Trinity የሚለውን በየምዕራፉ በየቁጥሩ እንደ አዲስ እያነሳን ማጥናት አይመችም። አንዴ መሰረት ይዘን ግን ብንሄድ በተግባባ አውድ እንማማራለን። So ስላሴ የቃሉ አመጣጥና ትርጉም ምንድን ነው ካልን በግዕዝ ቋንቋ ሶስትነት፣ ሶስት መሆን ማለት ነው። የእንግሊዝኛውም Trinity የግዕዙም ስሉስ፣ ስላሴ፣ ስላሴያዊ የሚለው ቃል ሰፈሩ ስነ መለኮት ነው እንጂ የ secularism ኡ ወይም የ secular ዓለሙ የስነ ቃል እድገት ውስጥ ያለ አይደለም። ወይ ከፖለቲካ ወይ ከሶሺዮሎጂ ወይ ከአንትሮፖሎጂ የተሳበ ቃል ሳይሆን ከስነ መለኮት የተሳበ ቃል ነው። ስለዚህ ንብረትነቱ የቤተ ክርስቲያን ነው። እሱም ማወቁ ጥሩ ነው። እርግጥ ነው ስላሴ የሚል ቃል መጽሐፍ ቅዱስ ውስጥ ተጽፎ አናገኝም። ተጽፎ አለመገኘቱ ግን የስላሴ አስተምህሮን ኢመጽሐፍ ቅዱሳዊ ሊያደርገው አይችልም። በስም ተጽፎ የማይገኙ ብዙ አስተምህሮቶች አሉ ማንከራከርባቸው። ደጋግሜ ራሱ Christology Christology ስል Christology የሚል ስም Bible ውስጥ የለም። ነገር ግን ስለ ክርስቶስ የሆነ ትምህርት በዝርዝር ተጽፏል። ይህን ታሳቢ ማድረግ ጥሩ ነው። ትሪያስ የሚለውን የግሪክ ቃል ለመጀመሪያ ጊዜ ተጠቅሞ ስላሴን ያስረዳው በአንደኛው መቶ ዓመት የነበረ የአንጾኪያው ጳጳስ ቴዎፍሎስ ነው። ቴዎፍሎስ ነው ለመጀመሪያ ጊዜ ትሪያስ የሚል የግሪክ ቃል ተጠቅሞ Trinity ን ለማስረዳት የሞከረ church father። ከሱ ቀጥሎ ደግሞ በሁለተኛው መቶ ዓመት በላቲን ቋንቋ ነው ጠርጡሊያን ትሪናታስ የሚለውን ቃል ለመጀመሪያ ጊዜ ተጠቅሞ ስላሴን ለማስረዳት የሞከረው። So በእነዚህ ሰዎች ከተጀመረ ጀምሮ ቤተ ክርስቲያን እንደ tradition ስላሴን በአብ በወልድ በመንፈስ ቅዱስ መካከል ያለውን relation ለማስረዳት ይሄንን ትሪያስና ትሪኒታስ የሚለውን ቃል ትጠቀማለች ማለት ነው። በአጭሩ ይሄ መሰረት ነው ያለው የስላሴ የቃል መሰረት ማለት ነው። በእንግሊዝኛ Trinity ነው። ሁለት ቃላት ተደምረው ነው ያሉት፣ tri እና unity የሚል። Tri ሶስት ነው፣ unity ህብረት ነው። ስለዚህ እግዚአብሔርን triune God እንለዋለን። እንዲሁም ደግሞ ቅዱስ ስሉስ አሃዱ አምላክ፣ ስሉስ የሚለው ሶስትነትን አንድነትን የሚያሳይ ቃል ስለሆነ ማለት ነው። So የቃሉ ግን theological definition ኑ ምንድን ነው? ይሄ እንግዲህ የቃሉን ሀረግ ነው ስበን ለማየት የሞከርነው የእስካሁኑ። ግን ምንድን ነው ስነ መለኮታዊ ትርጉሙ ብለን መጀመር አለብን ወደ ውስጥ ከመግባታችን በፊት። ስላሴ የሚለው ቃል አንድነትንም ሶስትነትንም በአንድ ጊዜ ለማስረዳት ስንፈልግ የምንጠቀመው ቃል ነው። አንድነትንም ሶስትነትንም በስንት ጊዜ? በአንድ ጊዜ በተመሳሳይ ሰዓት ሳንነጣጥላቸው ለማስረዳት ስንፈልግ የምንጠቀመው ቃል ነው። ስላሴ ማለት እግዚአብሔር በባህሪ፣ በአምላክነት፣ በምንነት አንድ መሆኑን፣ በስም፣ በአካል፣ በግብር ደግሞ ሶስት መሆኑን የምናስረዳበት ቃል ነው በቀላሉ። So በ Godhead ውስጥ ከዘላለም አንድ የሆኑ፣ ከዘላለም እኩል የሆኑ፣ በስም አብ፣ ወልድ፣ መንፈስ ቅዱስ ተብለው የሚጠሩ አካላተ መለኮት አሉ ማለታችን ነው ስላሴ ስንል። ይሄን በቀላሉ መያዝ የምንችል ይመስለኛል። ነገር ግን በግብር፣ በስምና በአካል የሚለያዩ ሶስት co-eternal persons መኖራቸውን የምንገልጽበት ነው ይሄ ስላሴ የሚለው ቃል። So በአጭር ቃል ስላሴ ማለት እግዚአብሔርን በአንድነት እና በሶስትነት ማዕቀፍ ውስጥ የምናስረዳበት concept ነው። እግዚአብሔርን በአንድነት ማዕቀፍና በሶስትነት ማዕቀፍ ውስጥ ነገር ግን ሁለቱን ሳንነጣጥል በአንድ አይነት ጊዜ ውስጥ የምናስረዳበት ማዕቀፍ ነው። ለምሳሌ እግዚአብሔር አንድ በሆነበት ማዕቀፍ ውስጥ የምንነት፣ የባህሪ፣ የአምላክነት፣ የ essence፣ የ ontology ማዕቀፍ ነው። አንድነት የሚለው ማዕቀፍ ውስጥ እግዚአብሔርን ስናብራራው አምላክነቱን፣ እግዚአብሔርነቱን፣ ማንነቱን ነው እያብራራን ያለ ነው። ሶስትነት በሚለው ማዕቀፍ ውስጥ እግዚአብሔርን ስናብራራ አካልን፣ ስምን፣ ግብርን ነው እያብራራን ያለ ነው። እነኚህን ሁለቱን ግን የምናብራራው በምን አይነት ጊዜ ውስጥ ነው? በተመሳሳይ ጊዜ ውስጥ ነው። So በአጭሩ ለማስቀመጥ ስላሴ ማለት የእግዚአብሔርን አንድነትም ሶስትነትም በተመሳሳይ ጊዜ ውስጥ ለማብራራት የምንጠቀመው concept ነው። So ስለ አምላክነት፣ ስለ ባህሪው፣ ስለ ምንነቱ፣ ስለ ህልውናው፣ ስለ essence ኡ ስናወራ frame ኣችን የአንድነት frame ነው ማለት ነው። አንድነት በሚል ቅንብብ ውስጥ ነው የምናወራው። ነገር ግን ስለ አካልነት፣ ስለ ስም፣ ስለ ግብር፣ ስለ ስራ ከሆነ የምናወራው frame ኣችን ሶስትነት ነው። ቅንብባችን ሶስትነት ይሆናል ማለት ነው። እነኚህ ሁለቱ ማዕቀፎች፣ እነኚህ ሁለቱ frame ኦች እርስ በርስ የማይጋጩ ደግሞም የማይነጣጠሉ frame ኦች ናቸው። ስለ እግዚአብሔር ስናወራ ደግሞ ግዴታ ልናነሳቸው የሚገቡ frame ኦች ናቸው። ከስላሴ ሶስት አካላት ደግሞ አንዱን ስበንም ከሆነ እያጠናን ያለ ነው። ለምሳሌ በእኛ ምሳሌ ዮሐንስ 1:1 ስለ ሎጎስ፣ ስለ እግዚአብሔር ወልድ ከሆነ እያጠናን ያለ ነው። ይህንኑ የስላሴ ቅንብብ ያገናዘበ አረዳድን አጠናን ነው ልንከተል የሚገባው። So ይሄ ቀጥሎ የሚነሳውን ብትጽፉት ይረዳችኋል። የጥናት ቅደም ተከተል አለው። ስላሴ ሲጠና sequential order አለው። ዝም ብሎ ከጎን ከግራ አይጀመርም። ስላሴን ስንማማር አስቀድመን የጥናት ቅደም ተከተልን መስራት አለብን። ካልሆነ በመንገድ ላይ እንስታለን ወይም ግራ መጋባት ውስጥ እንገባለን። መጽሐፍ ቅዱሳዊው የስላሴ አረዳድ ሶስት ቅደም ተከተላቸውን የጠበቁ መሰረቶች ወይም doctrine ኦች ላይ የቆመ ነው ወይም መቆም አለበት። መጽሐፍ ቅዱሳዊ የሆነው የስላሴ አረዳድ ሶስት ቅደም ተከተላቸውን የጠበቁ መሰረቶች ላይ ወይም doctrine ኦች ላይ መቆም አለበት። አንዱና የመጀመሪያው መሰረት እግዚአብሔር አሃዱ አምላክ ነው የሚል ነው። ስለ ስላሴ ከሆነ የሆነ ሰው እያጠና ያለው ከምንም ነገር በፊት ቀድሞ ሊናገር የሚገባው አንድ doctrine አለ፣ ሊቆምበት የሚገባው። እርሱም ምንድን ነው? አምላካችን እግዚአብሔር ስንት አምላክ ነው? አንድ አምላክ ነው። Monotheism ን ነው መጀመሪያ እንደ መሰረት የስላሴ foundation አድርገን የምናስቀምጠው። በሁለተኛ ደረጃ እግዚአብሔር ሶስት አካል ነው የሚል ትምህርት ነው። እግዚአብሔር ሶስት አካል ነው የሚለው በሁለተኛ ደረጃ እንደ መሰረት መቆም አለበት፣ three persons doctrine የሚባለው። በሶስተኛ ደረጃ ሶስቱም አካላት ከዘላለም እኩል ናቸው የሚል መሰረት መኖር አለበት። ከዘላለም እኩል ናቸው። ፍጹም የሆነ ዘላለማዊ እኩልነት በሶስቱ አካላት መለኮት መካከል አለ። Co-equal ናቸው፣ co-eternal ናቸው። So ሶስት foundation አለው ስላሴ ሲባል። እነኚህ ሶስቱ መሰረቶች ደግሞ ቅደም ተከተላዊ ፍሰታቸው ሳይዛነፍ መሆን አለበት። የመጀመሪያው ምንድን ነው አልን? እግዚአብሔር አንድ አምላክ ነው፣ አሃዱ አምላክ። ሁለተኛውስ እግዚአብሔር ሶስት አካል ነው። ሶስት አካል አሉት አይደለም፣ ሶስት አካል ነው የሚል ኃይለ ቃል ያስፈልጋል። በሶስተኛ ደረጃ ሶስቱም አካላት ደግሞ እነኚህ አካላተ መለኮት የሚባሉት ከዘላለም ምንድን ናቸው? ፍጹም እኩል ናቸው። ስለዚህ አንድ አምላክ፣ ሶስት አካል፣ እኩል። እነኚህ ሶስቱ sequential order ኣቸው መጣስ የለበት። So anyone ስለ ስላሴ ሲያወራችሁ ቀድማችሁ ልታነሱት የሚገባው ጥያቄ በእነኚህ በሶስቱ የስላሴ መሰረታዊያን ታምናለህ ወይ? ምንድን ነው? አሃዱ አምላክ፣ ሶስት አካል፣ እኩልነት። እነዚህ ሶስት ውስጥ አንዱ ከጎደለ ነገረ ስላሴያችን ይነፍቃል ማለት ነው። So ሶስቱን በወፍ በረር ማየት አለብን። እነኚህን ሶስቱን ከተረዳን Trinity ን simply መረዳት፣ conceptualize ማድረግ እንችላለን ብዬ ገምታለሁ። አንደኛው monotheism ነው። እግዚአብሔር አሃዱ አምላክ ነው። ከዚህ የማይጀምር የስላሴ ጥናት ለስህተት የተጋለጠ ነው። የእግዚአብሔርን አሃዱ አምላክነት፣ አንድ አምላክነት የሚክድ የትኛውም የስላሴ አረዳድ ምንፍቅና ነው ነው። ይህን በደንብ አድርገን ልናሰምር ይገባል። ብዙ ጥቅሶችን እዚህ መጽሐፍ ቅዱስ ውስጥ እናገኛለን። የእግዚአብሔርን አንድ አምላክነት የሚክድ ወይም ከዛ የማይጀምር ነገር ግን የትኛውም የ Trinity አተረጓጎም የነፈቀ ነው። So አስተምህሮተ ስላሴ መሰረት አድርጎ የሚነሳው እግዚአብሔር አምላክ ስንት ነው ብሎ ነው? አንድ አምላክ ነው፣ አሃዱ አምላክ ነው ብሎ ነው የሚጀምረው። ስላሴ ማለት በምንም አይነት መንገድ ሶስት አማልክት ማለት አይደለም፣ አይደለም። ስለዚህ እንደዛ የሚጠረጥሩን ሰዎች ልክ አይደሉም። Trinity ማለት tritheism ማለት አይደለም ፈጽሞ። So ስላሴ ሲባል ቶሎ ከሁሉ በፊት ቀድሞ የሚመጣልን ነገር አንድ አምላክ ነው የሚል ነው። ለዚህ ጥቅስ አለን። እስራኤል ሆይ ስማ፣ ሽማ ኢዝራኤል። እንዲህ አይነቱ የእግዚአብሔር ንግግር ጠንካራ ነው። ከፍተኛ ትኩረትን የሚፈልግ አጠራር ነው። እስራኤል ሆይ ስማ፣ አምላካችን እግዚአብሔር ስንት ነው ይላል? አንድ እግዚአብሔር ነው። ስለዚህ እኛ Trinitarian ነን፣ ስላሴያውያን ነን ስንል በእግዚአብሔር አንድ አምላክነት የምናምን ነን ማለታችን ነው። ከዚህ መጀመር ስላለበት። ሌላው ዘካርያስ 14:9 እግዚአብሔር በምድር ሁሉ ላይ ይነግሳል፣ በዚያን ቀን እግዚአብሔር አንድ ስሙም አንድ ብቻ ይሆናል ተብሎ ተጽፏል። ስለዚህ እግዚአብሔር አምላካችን አንድ እንደሆነ መጽሐፍ ቅዱስ ሳይሰስት boldly በግልጽነት ያስተምራል። So ስላሴ ብለን ስናጠና ቀድመን የምንጥለው መሰረት ወይም የምንቆምበት አለት አምላካችን እግዚአብሔር አንድ አምላክ ነው የሚል ነው። ስለዚህ የትኛውም የእግዚአብሔርን አህዱ አምላክነት የሚክድ የስላሴ አገነዛዘብ የነፈቀ ነው። So በተለየ መልኩ እነዚህ ላይ ስራ የሚሰሩ የስህተት ትምህርቶችና ድርጅቶች ስላሉ ይህን ማሰቡ አይከፋም። የምታውቁትም ቢሆን መጨመሩ ክፋት የለውም። ከሌሎች ሃይማኖቶች ክርስትናን ልዩ የሚያደርገውም ይሄ አይደለም። በነገራችን ላይ አንድ አምላክ የሚለውን ሁሉም ያምናሉ፣ እኛም እናምናለን። ክርስትናን ግን unique የሚያደርገው እግዚአብሔር አምላካችን አሃዱ አምላክ ነው፣ በስም አንድ ነው፣ በማንነት አንድ ነው የሚለውን የዚህን የዘካርያስን አምላካዊ ባህሪውን ያገናዘበውን አጠራር መሰረት አድርጎ ይቀበላል። ክርስትና የሚከተለው መጽሐፍ ያስገድደዋል። እንዲህ ብቻ ብሎ ግን አይጨርስም ነው። እንዲህ ካለ በኋላ በሁለተኛ ደረጃ ምን ይላል? እግዚአብሔር ሶስት አካል ነው ይላል። እዚህ ጋር ልዩነታችን ይጀምራል። ከ monotheistic ከሆኑ ነገር ግን Trinitarian ካልሆኑ ሃይማኖቶች ልዩነታችንን የሚፈጥረው ሁለተኛው መሰረት ነው። ሁለተኛው መሰረት ምንድን ነው? እግዚአብሔር ሶስት አካል ነው የሚል ነው። አካል የሚለው ቃል person የሚለውን የእንግሊዝኛ ቃል እንጂ body የሚለውን የእንግሊዝኛ ቃል አይወክልም። ስለ አካለ ስጋ አይደለም አካል ስንል እያወራን ያለ ነው። አካል ብለን የምንጠራው ስሜት፣ ፈቃድ፣ እውቀት ያለውን ነገር ብቻ ነው። እነዚህ የሌሉትን አካል ብለን አንጠራው። ሌላው ደግሞ አንድ ነገር አካል አለው ለማለት፣ አካላዊ ጠባይ ያለው ለማለት ግዴታ የሚዳሰስ የሚጨበጥ ሊሆን አይገባም። ስለዚህ እግዚአብሔር ብቻ ሳይሆን ረቂቅ መናፍስቶችም መላእክትም አካል ያላቸው ፍጡራን ናቸው ማለት ነው። አካል ሲባል የፈለግነውን መተርጎም አንችልም። አካል አሁን ባስቀመጥኩት ትርጓሜ ነው ሊያዝ የሚገባው። የመለኮት ባህሪ በሶስት አካላት በሙላት ይኖራል እያልን ነው። ሶስት አካላተ መለኮት አሉ ስንል የመለኮት ባህሪ በሶስት አካላት በሙላት ይኖራል እያልን ነው። መጽሐፍ ቅዱስ የእግዚአብሔርን አንድነት በድፍረትና በግልጽነት እንደሚናገረው ሁሉ ሶስት መለኮት የሆኑ አካላት እንዳሉ በግልጽና በድፍረት ይናገራል። ከዚህ የተነሳ ቤተ ክርስቲያን እግዚአብሔር አንድም ሶስትም ነው ትላለች። አንድነትን በሶስትነት፣ ሶስትነትን ደግሞ በአንድነት ውስጥ አስገብታ ታስተምራለች ማለት ነው። So ቤተ ክርስቲያን የእግዚአብሔርን አምላክነት፣ የእግዚአብሔርን ባህሪ፣ የእግዚአብሔርን ማንነት፣ የእግዚአብሔርን እግዚአብሔርነት፣ የእግዚአብሔርን ዘላለማዊነት እያሰበች እግዚአብሔር አምላካችን አንድ አምላክ ነው ትላለች። ነገር ግን አካሉን እያሰበች፣ ግብሩን እያሰበች፣ ስምን እያሰበች ደግሞ በአንድነት ውስጥ ያለውን የእግዚአብሔርን ሶስትነት ደግሞ ታስተምራለች ማለት ነው። እነኚህ መሰረቶች ፈጽሞ ሊዘነጉ አይገባም። So ስለ ሥላሴ ስናጠና የመጀመሪያው መሰረታችን ምን የሚል ነው? እግዚአብሔር አምላካችን አንድ አምላክ ነው የሚል ነው። ሁለተኛው ደግሞ ቀጥሎ ከሱ ቀጥሎ ወዲያው መምጣት ያለበት ደግሞ መሰረት ምን የሚል ነው? እግዚአብሔር ሶስት አካል ነው የሚል ነው። So እግዚአብሔር ዘላለማዊ ባህርዩ አንድ ነው። እዚህ ላይ ምንም ክርክር አይኖረንም። ነገር ግን በዚህ ባህርዩ ሶስት አካላተ መለኮት አሉ። አብ፣ ወልድ፣ መንፈስ ቅዱስ ብለን እንጠራለን። So አንዱ እግዚአብሔር ሶስት ነው ስንል እያልን ያለነው ሶስትነቱ በእግዚአብሔርነቱ ነው ሳይሆን ሶስትነቱ በስም፣ በአካል፣ በግብር ነው እያልን ነው። ደግሞ አንዱ እግዚአብሔር ሶስት አካል ነው ስንል ሶስት አማልክቶች አሉ ደግሞ እያልን አይደለም። ወይም ደግሞ አብ ወልድ ነው፣ ወልድ አብ ነው፣ አብ መንፈስ ቅዱስ ነው፣ መንፈስ ቅዱስ ወልድ ነው ብለን ደግሞ አንዳቸውን በአንዳቸው እየጨፈላለቅንም አይደለም። እንደሱም አይነት የተሳሳተ አረዳድ ስላለ ሶስቱም አካላተ መለኮት የግል የሆነ አካልነትን ስለያዙ አንዱ ከሌላው የሚለይበት የግል የባህሪ የማንነት ጠባዮች ያሏቸው ናቸው። ይሄ በጣም ሊሰመርበት ይገባል። የግል የሆነ የባህሪ ጠባዮች አሏቸው። ያ ማለት የእነሱን ልዩ ጠባይ እኔነታቸውን ደምስሶ የሚጨፈልቅ የትኛውም የሥላሴ አተረጓጎም እርሱም የነፈቀ ነው። ሶስት አካላት አሉ ሲባል እንዴት ባለ ሁኔታ ነው ሶስቱ አካላተ መለኮት ያሉት ለሚለው የየራሳቸውን አካላዊ ጠባይ ይዘው አንዱ ከሌላው የሚለይበት distinctive የሆነ property ን ተጎናጽፎ ነው ያለው ማለታችን ነው። So የሶስቱ አካላተ መለኮት ግንኙነት ምን ይመስላል ብለን እንኳን እንደ መጽሐፍ ቅዱስ ብናጠና አብ ወላዲ እንደሆነ፣ ወልድ ደግሞ ተወላዲ እንደሆነ፣ መንፈስ ቅዱስ ከአብ እና ከወልድ ደግሞ ከዘላለም የሚሰርጽ እንደሆነ፣ እነኚህ ሶስቱ አካላት ከዘላለም የነበሩ ያሉና የሚኖሩ እንደሆነ እንረዳለን። በሌላ ቋንቋ አብ ወልድን ይወልዳል፣ ወልድ ደግሞ ከአብ ይወለዳል፣ መንፈስ ቅዱስ ደግሞ ከአብና ከወልድ ለዘላለም ይሰርጻል ወይም ይወጣል ብለን እንረዳለን ነው። ይሄ ማለት አብ ቀድሞ የተከሰተ፣ ወልድ ቀጥሎ የመጣ፣ መንፈስ ቅዱስ በሶስተኛ ደረጃ የተከሰተ ማለት ግን አይደለም። አብ አብ ያልነበረበት ዘመን የለም። ወልድ ወልድ ያልነበረበት ዘመን የለም። መንፈስ ቅዱስ መንፈስ ቅዱስ ያልነበረበት ዘመን የለም። አብ ከዘላለም አባት ነው። ወልድ ከዘላለም ልጅ ነው። መንፈስ ቅዱስ ከአብና ከወልድ ከዘላለም ሰራጺ ነው። እንዲህ ባለ የአካል አረዳድና ትርጉም ነው ሶስቱ አካላት ብለን መረዳት ያለብን ማለት ነው። ከአካላተ መለኮት አንጻር አርዮሳዊነትን በመቃወም ቅዱስ አትናቴዎስ ያዘጋጀውን የእምነት መግለጫ የተተረጎመውን አነብላችኋለሁ። ነገሩ ምን ያህል በቤተ ክርስቲያን tradition ውስጥ significant እንደነበረ የሚያስረዳ ነው። እንዲህ ይላል ቅዱስ አትናቴዎስ፣ ለመዳን የሚፈልግ ሁሉ ከሁሉም ነገር አስቀድሞ የሁሉ የሆነች የቤተ ክርስቲያንን እምነት እውነተኛ አድርጎ ሊቀበል ያስፈልገዋል። ንጹሕና ሙሉ አድርጎ ያልጠበቀው ሁሉ ያለ ጥርጥር የዘላለም ጥፋት ይደርስበታል። በሶስትነቱ አንድነቱን፣ በአንድነቱም ሶስትነቱን አምነን አንድ አምላክን እናመልካለን። ይህም እውነተኛ የክርስትና እምነት ነው። ይህንንም የምናደርገው አካላቱን ሳንደባልቅ፣ መለኮታዊ ሕልውናውንም ሳንከፍል፣ ምክንያቱም የአብ አካል ለብቻው፣ የወልድ አካል ለብቻው፣ የመንፈስ ቅዱስ አካል ለብቻው ስለሆነ ነው ይላል። ይሄ ቤተ ክርስቲያን ጠብቃ የመጣችው ትውፊታዊ በረከት ነው። ስለዚህ የሶስት አካላትን doctrine ስናጠና እስካሁን ባነሳነው አረዳድ መሆን አለበት። I know ድጋሜ ደጋግሞ መስማትን ይጠይቃል። ይህንን ታሳቢ አድርገን ነው ኦዲዮውን ያዘጋጀነው። So በሶስተኛ ደረጃ ሶስተኛው መሰረት እኩልነት ነው። እንግዲህ ሶስት መሰረቶች አሉ። አንደኛው ምን የሚል ነው? አምላካችን እግዚአብሔር አንድ አምላክ ነው። ሁለተኛውስ እግዚአብሔር ሶስት አካል ነው። በሶስተኛ ደረጃስ በእነኚህ በሶስት አካላተ መለኮት መካከል ደግሞ ፍጹምና ዘላለማዊ የሆነ ምን አለ? ግንኙነት አለ ነው። እዚህ መሰረት ላይ የማይቆም የስላሴ አረዳድ አደገኛ heresy ነው። ሶስቱም አካላተ መለኮት ከዘላለም እኩል ናቸው ነው። ከዘላለም እኩል ናቸው፣ ለዘላለም እኩል ናቸው። ይህ ማለት በመካከላቸው ምንም አይነት መበላለጥና መቀዳደም ወይም መወዳደር የለም፣ ሊኖርም ደግሞ አይችልም እያልን ነው። እኩል ናቸው ስንል ሕገ መንግስቱ ውስጥ ያለውን የእኩልነት ትርጉም፣ በሕግ መጽሐፍት ውስጥ ያለውን የእኩልነት ትርጉም እያሰብን አይደለም። ይሄ በጣም የከበረ፣ ከዘላለም የሆነ፣ ዘላለማዊ የሆነ፣ ፍጹም የሆነን እኩልነት፣ በውስጡ ምንም አይነት መበላለጥን፣ መቀዳደምንና መወዳደርን መሰረት የማይሰጥ ማለታችን ነው። So በሶስቱ የስላሴ አካላተ መለኮት መካከል ያለው እኩልነት በሁሉም ረገድ ምን የሆነ ነው? ፍጹምና ዘላለማዊ የሆነ እኩልነት ነው። እዚህም ላይ አርዮሳዊነትን ለመቃወም ቅዱስ አትናቴዎስ ጥሩ የሆነን አንቀጽ ነው ያረቀቀው። ምን ብሏል? ሆኖም ይላል፣ ከላይኛው የቀጠለ ነው። የአብ የወልድና የመንፈስ ቅዱስ መለኮት አንድ ነው። ክብሩ ስልጣኑም እኩል ሆኖ ይኖራል። ወልድ በሕልውናው እንደ አብ ነው። መንፈስ ቅዱስም እንደዚሁ ነው። አብ አልተፈጠረም፣ ወልድ አልተፈጠረም፣ መንፈስ ቅዱስም አልተፈጠረም። አብ ወሰን የለውም፣ ወልድ ወሰን የለውም፣ መንፈስ ቅዱስም ወሰን የለውም። አብ ዘላለማዊ ነው፣ ወልድ ዘላለማዊ ነው፣ መንፈስ ቅዱስም ዘላለማዊ ነው። ቢሆንም ዘላለማዊ የሚሆን አንድ እንጂ ሶስት አይደሉም። ያልተፈጠረና ወሰን የሌለው ሶስት እንዳልሆነ እንደዚሁም ያልተፈጠረና ወሰን የሌለው አንድ ነው። እንዲሁም አብ ሁሉን የሚችል ነው፣ ወልድ ሁሉን የሚችል ነው፣ መንፈስ ቅዱስም ሁሉን የሚችል ነው። ቢሆንም ሁሉን የሚችል አንድ እንጂ ሶስት አይደለም። ስለዚህ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስም አምላክ ነው። ሆኖም አንድ አምላክ እንጂ ሶስት አማልክት አይደሉም ነው። ከዚህ ጋር በጣም አብሮ የሚሄድን የስላሴ article ን ነው ያዘጋጀልን። እንትኗን አዘጋጅልኝ። So ምንድን ነው፣ simplify ለማድረግ እነኚህ ሶስቱ የስላሴ ትምህርት የቆመባቸው ምኖች ናቸው? መሰረቶች። ወይም ስላሴ የሚለውን ጽንሰ ሀሳብ ከፍተን ወደ ውስጡ ስንገባ ሶስት ቅደም ተከተል ያላቸው ደረጃዎች ይቀበሉናል። የመጀመሪያው አምላካችን እግዚአብሔር አንድ አምላክ ነው፣ አሃዱ አምላክ ነው። ሁለተኛው የሚቀበለን ሶስት አካል ነው። ቀጥሎ የሚቀበለን በእነኛ አካላት መካከል ደግሞ ፍጹም ከዘላለምና ዘላለማዊ የሆነ ምን አለ? እኩልነት አለ ነው። So ዮሐንስ 1:1 ጋር ስንመጣ ዮሐንስ ምን ብሎ ነው የጀመረው? ምዕራፍ 1 ቁጥር 1 ላይ በመጀመሪያው ማን ነበር አለን? ቃል ነበር፣ ሎጎስ ነበር አለን። So የሎጎስን ከጊዜ ከህይወት ቀዳሚ መሆንን፣ pre-existent መሆኑን፣ ቅድመ ህላዊነቱን ነገረን። እሺ ብለን ተቀበልን። ከዛ ወዲያው መጣና ቃልም በማ ዘንድ ነበር ይለናል? በእግዚአብሔር ዘንድ ነበር አለ። አሃ፣ ልክ እንደ ሎጎስ በኑባሬ፣ በ existence፣ በአነዋወር ከጊዜ በፊት የነበረ ሌላ አካል አለ ማለት ነው እንዴ ብለን እንድንጠይቀው የሚያስገድድን ነገር ነው። ቁጥር 1 ለላይ የሚጽፈው። አዎ ሌላ አካል አለ። ማን ነው እርሱም? እግዚአብሔር። እንዴት ነው ይሄን መረዳት ያለብን? Godhead ነው። መጽሐፍ ቅዱስ ልክ ለሎጎስ የተሰጠውን አይነት መለኮታዊ አምላካዊ ባህሪ ለነማ ሰጥቷል? ከዘፍጥረት እስከ ራእይ ብለን ጥናት ስናደርግ ለአብና ለመንፈስ ቅዱስ ሰጥቷል። ስለዚህ ቃልም በመጀመሪያ ነበረ ከሚለው ቀጥሎ የሚመጣው ቃልም በእግዚአብሔር ዘንድ ነበረ የሚለውን እንዴት አድርገን መተርጎም እንችላለን? ቃልም በአብና በመንፈስ ቅዱስ ዘንድ ነበረ ብለን መተርጎም እንችላለን ማለት ነው። በመቀጠል ይሄንኑ ነው የሚያጸናልን። ቃልም ማን ነበር ይለናል። በሶስተኛ ደረጃ እግዚአብሔር ነበረ ይለናል ማለት ነው። So እግዚአብሔር ወልድ እያጠናን ያለነው ማንነቱን በዮሐንስ ወንጌል እያጠናን ያለነው እግዚአብሔር ወልድ ጌታችን መድኃኒታችን ኢየሱስ ክርስቶስ ለዘመኑ ጥንት የለውም፣ መነሻና መገኛ የለውም። እንደ ግሪክ ሎጎስ impersonal divine reason አይደለም።
Divine reason አይደለም። እነሱ እንደተረጎሙት reason ን reason ያደረገውም እርሱ ነው። እንደ እነርሱም ደግሞ አካል የሌለው፣ እኔነት የሌለው impersonal ም አይደለም፣ personal ነው። በስጋ የሆነ ቀን አይደለም አካላዊ እኔነት የተጎናጸፈው። በስጋም ከመገለጡ በፊት እርሱ ማን ነው? አካል ነው። ይሄንን ያገናዘበ ነገር ነው የሚጽፍልን። እንዴት ባለ መልኩ እንረዳው? ሁለተኛ የስላሴ አካል አድርጋችሁ ተረዱት ነው የሚለን ያለው። በሚገባ ለመረዳት እንድንችል ግዴታ ስላሴን እንደ መጀመሪያ base ማጥናት አለብን ብዬ ስላሰብኩኝ ነው ያነሳሁላችሁ። አሁን ቀጥለን የምናየው ይሄ አንድ slide አለ። እስካሁን ያወራሁትን ስዕላዊ በሆነ መልኩ በአጭሩ የሚይዝላችሁ ማለት ነው። So ሶስት ጤናማ ያልሆኑ አረዳዶች አሉ ስላሴን ስናስብ። የመጀመሪያው ከላይ በቀስቱ ወይም በ triangle ኡ አናት ላይ የምታዩት polytheism የሚባለው ነው፣ ወይም ብዙ አምላክ የሚል ነው። የእግዚአብሔርን አሃዱ አምላክነት የሚክድ polytheism ወይም ብዙ አማልክት አሉ የሚል የትኛውም አረዳድ ጸረ ስላሴያዊ ነው ማለት ነው። Triangle ኡ ከስር የምናየው ደግሞ በዚህ በኩል ለምሳሌ modalism ቅድም ያነሳነው በሶስት መልክ፣ በሶስት ሁኔታ፣ በሶስት mode ኦች አንዱ አምላክ፣ አንድ አካል ያለው አምላክ በሶስት የተለያዩ ሁኔታዎች፣ በሶስት የተለያዩ ዘመናት ተገለጠ። በብሉይ ኪዳን አብ በሚባል ማዕረግ ተገለጠ። በወንጌላት ወልድ በሚባል፣ አሁን ከበዓለ 50 ቀን በኋላ ደግሞ በመንፈስ ቅዱስ በ mode ኦች ነው የተገለጠ የሚል የተሳሳተ የ Trinity አረዳድ ነው። Modalism ወይም በሶስት መልክ የተገለጠ አንድ አካል አንድ አምላክ የሚለው ማለት ነው። እዛ ጥግ ላይ subordinationism ነው፣ ወይም ደግሞ አንዱ የአንዱ የበታች ነው፣ subordinate ነው። በቅደም ተከተል፣ በእርከን፣ በስልጣን አብ ይበልጣል፣ ወልድ ያንሳል የሚል አይነት አረዳድ ማለት ነው። እነኚህ ሶስቱ ጸረ Trinitarian ናቸው። So የትኛውም እነኚህን ሶስቱን የሚከት የስላሴ አረዳድ የነፈቀ ነው ማለት ነው። So ስላሴ ስንል ስንት መሰረቶች አሉት ነው እኛ ያልነው? ሶስት መሰረቶች አሉ ብለን ነበር የተማማርነው። እነኚህን ሶስት መሰረቶች መጀመሪያ ያስቀመጥነው መሰረት ምን የሚል ነው? አምላካችን እግዚአብሔር አንድ አምላክ ነው፣ አህዱ አምላክ ነው የሚል ነው፣ monotheism ነው። ሁለተኛው መሰረት ምን የሚል ነው? እግዚአብሔር ሶስት አካላት ነው የሚል ነው። በሶስተኛ ደረጃ ደግሞ ያየነው በእነኚህ በሶስቱ አካላተ መለኮት መካከል ፍጹም የሆነ ከዘላለም የሆነ ምን አለን ያልነው? እኩልነት አለ ማለት። እነኚህ ሶስቱ በአረንጓዴ የተጻፉት አንደኛው ሲጣስ፣ አንደኛው መሰረት ሲነቀል triangle ኡ ቀስቱ በቀይ ወደ ተመለከቱት ወደ አንደኛው ያመዝናል ማለት። ለምሳሌ monotheism የሚለውን ብንነቅል፣ እግዚአብሔር አምላካችን አንድ አምላክ ነው የሚለውን ነቅለን፣ ነገር ግን ሶስት አካላት አሉ፣ ሶስቱም አካላት እኩል ናቸው ብለን ስላሴን ከተረጎምን የ triangle ኡ ቀስት ወዴት ያሻቅባል? ወደ ላይ። ስለዚህ ምን አይነት አመለካከት ውስጥ ገብተናል? Polytheism ውስጥ ገብተናል። የአካል አረዳዳችን ትክክልም ቢሆን፣ የእኩልነት አተረጓጉማችንም ትክክል ቢሆን፣ ነገር ግን የእግዚአብሔርን አህዱ አምላክነት ከፋቅን ነገረ ስላሴያችን ነፍቋል ማለት ነው። ይህን ታሳቢ ማድረግ ጥሩ ነው። ስለዚህ ፈጽሞ አንዱ መሰረት መነሳት የለበትም። ለምሳሌ ሁለተኛውን ብናወጣው፣ እግዚአብሔር ሶስት አካል ነው የሚለውን ደግሞ ብናወጣ የ triangle ኡ ቀስት ወዴት ይመጣል? ወደ modalism። ራሳቸው የራሳቸው እኔነት ያላቸው፣ ጠባይ ያላቸው፣ distinctive ጠባይ ያላቸው አካላት የሉም። አንድ አምላክ አንድ አካል ነው ያለው፣ እርሱ ደግሞ በሶስት የተለያዩ መንገዶች mode ኦች ነው የተገለጠው ወደሚለው ወደ modalism እንሄዳለን ማለት ነው። So ሶስቱ አካላት ቅድም አትናቴዎስ ባስቀመጠው በቅዱሳት መጻሕፍትም ባየነው መልኩ ፍጹም ማንነታቸው፣ unique ባህሪያቸው ደግሞ ከግምት ያስገባ የስላሴ አረዳድ ያስፈልጋል። So የሶስት አካላትን doctrine ቸል ካልነው የነገረ ስላሴያችን ትንታኔ ወዴት እየመጣ ነው ማለት ነው? ወደ modalism ይመጣል ማለት ነው። ደግሞ በሶስቱ መካከል ያለውን ፍጹምና የከበረ ያለውን ያንን ከዘላለምና ዘላለማዊ የሆነውን ግንኙነት ካስወገድን የ triangle ኡ ቀስት ወዴት ያመራል? ወደ subordinationism ይሄዳል ማለት። ስለዚህ አንዱ ከሌላው ይበልጣል፣ ይቀዳደማሉ ወደሚል የስላሴ አተረጓጎም እንሄዳለን ማለት ነው። ምንም እንኳን ሶስት አካላት አሉ ብንል፣ ምንም እንኳን በአንድ አምላክ ብናምን፣ መካከላቸው ያለውን እኩልነት ግን ተገቢ attention ካልሰጠነው ወደ subordinationism ይሄዳል። ስለዚህ ስላሴን በዮሐንስ ወንጌል የመጀመሪያዎቹ ቁጥር መጨረሻ ላይ ማንሳት ለምንድን ነው ያስፈለገው ከተባለ ራሱ መቅድሙ አጠቃላይ 21ዱ ምዕራፋት የክርስቶስን ማንነት የሚያስረዱን በስላሴ ቅንብብ ስለሆነ ነው። ስላሴን ደግሞ ፈዘዝና ለዘዝ አድርገን የምናየው ነገር አይደለም። ብዙ ምንፍቅናዎች የከበቡት አይነት ነው። ቅድም ያነሳነው በአሪዮስ የተቀናበረው አሪዮሳዊነት የክርስቶስ ኢየሱስን አምላካዊ ባህሪ የሚክድ፣ የዮሐንስ ወንጌል ምዕራፍ 1 አንዱን ትርጉም የሚያዛባውን ምንፍቅና ቤተ ክርስቲያን ለመቃወም በ325 ዓመት በሶስተኛው መቶ ክፍለ ዘመን የኒቂያ ጉባኤ ተብሎ የሚጠራውን አድርጋለች። ምን ያህል በ church tradition ውስጥ Trinity serious እንደሆነና ኢየሱስ ክርስቶስን ማንነቱን ደግሞ በ Trinity frame ማጥናት ምን ያህል ወሳኝ እንደነበረ ከታሪክ መዛግብትም ገባ ብሎ ማየቱ አስፈላጊ ነው፣ value እንዲኖረው ማለት ነው። ይሄ ጉባኤ በ325 የተደረገው የኒቂያ ጉባኤ፣ the First Council of Nicaea የሚባለው የመጀመሪያው የኒቂያ council ተብሎ ነው የሚጠራው። ቤተ ክርስቲያን በታሪክ ውስጥ ብዙ council ኦችን አቋቁማለች፣ መስርታለች። የኒቂያው council አሁን እኔና እናንተ ለማየት በሞከርነው የስላሴ ጉዳይ በተለይ በእግዚአብሔር ወልድ ጉዳይ ላይ ያጠነጠነ council ነው በ325 በኒቂያ የተቋቋመው ማለት ነው። የጥንቷ ቤተ ክርስቲያን አባቶች council ይመሰርቱ የነበረው ሐሰተኛ መምህራንን በመቃወም ቤተ ክርስቲያንን እንደዚህ ካለ አርዮሳዊነት ለማዳን ነበር እንጂ ዛሬ እንደምንታዘበው አይነት ሐሰተኞችን ጉያ ስር በማቀፍ ለሚገኝ የስልጣን ወንበርና የውጭ ሀገር ሽርሽር ወይም ለ diplomatic passport አልነበርም። Church tradition ን አማኞች ማወቅ አለብን። በነገራችን ላይ council አዲስ አይደለም። በቤተ ክርስቲያን tradition ሲቋቋም የ325ቱ የኒቂያ council ለዚህ ሁነኛ ምሳሌ ነው። በኒቂያ council በመቶዎች የሚቆጠሩ ጳጳሳት ተሰብስበዋል። የተሰበሰቡት ደግሞ ወደ 200 300 የሚጠጉ ጳጳሳት ነው። በጥሪው የተሰበሰቡት የክርስቶስ መለኮትነት ተደፈረብን ብለው ነው። አንድ አሪዮስ የሚባል ሰው መጥቶ እንዴት ኢየሱስ ክርስቶስን አምላክ ብለን የምንሰግድለትን ፍጡር ነው ብሎ እንዲህ ያለው ምንፍቅና ቤተ ክርስቲያን ውስጥ ይረጫል በሚል ቁጭት ነው ሆ ብለው እያበዱ በሮም empire ውስጥ ከአራቱም አቅጣጫ ወደ 200 300 ሰዎች የተሰበሰቡት። እንዴት እንዲህ ይሆናል? የክርስቶስ መለኮትነት ተደፈረብን ብለው ማለት። እንዲህም አይነት የ council ታሪካዊ ዳራ መኖሩን ማወቁ ይጠቅመናል። ይህንን የኒቂያ ጉባኤ በ325 የተደረገውን የጋበዘው የጠራው የወቅቱ የሮም ንጉሠ ነገሥት የነበረው ታላቁ ቆስጠንጢኖስ ነው። የዚህንም ሰው ታሪክ ብንዘክር ክፋት የለውም። ወሩም October እንደመሆኑ መጠን የቤተ ክርስቲያንን ታሪክ በወፍ በረር ማየቱ አይከፋም። ቆስጠንጢኖስ ክርስቲያን እንደሆነ የሮም ንጉሠ ነገሥት፣ በጌታ እንደሆነ አማኝ እንደሆነ የሀገሪቱ አጼ በመቶ የሚቆጠሩ ከየሀገሩ የተውጣጡ ጳጳሳትን ወደ ኒቂያ የጠራው እንደ አሪዮስ ያሉትን ሐሳውያንን፣ ክርስቶስን ፍጡር ነው ከእኛም በታች ነው ብለው ደግሞ ቤተ ክርስቲያንን በስህተታቸው የሚመርዙትን እንደ አሪዮስ ያሉትን ከነባሯ ቤተ ክርስቲያን ጋራ ለመደመር ሐሰትን የሚያጸድቅ council ለማቋቋም አይደለም። ይሄ fact ነው፣ በቃ historical fact ነው። እውነትን ስታወሩት ደግሞ with absolute absence of fear መሆን ስላለበት ለራሳችሁ ተጨነቁ ማለት ነው። ስለዚህ ሐሰተኞችንና ለቃሉ ስልጣን ትገዛ የነበረችዋን ቤተ ክርስቲያን አንድ ላይ የ debate መድረክ ላይ ነው ያቀረባቸው። ኑ እና ተከራከሩ አለ። እንደ አማኝ ሀገረ ገዢ ነው ቆስጠንጢኖስ ትልቅን ገድል ነው የሰራው። So አሪዮስም መጣ፣ የቤተ ክርስቲያንም ጳጳሳት ቀረቡ፣ ትምህርቶቹም ተፋጠጥ ላይ ቆሙ። ከፍተኛ debate ከተደረገ በኋላ ነው መጨረሻ ላይ ተወገዘ። ይሄ ኢየሱስ ክርስቶስን አምላክ ብለን የምናመልከውን ጌታችንን ሁለተኛውን የሥላሴ አካል ከሰውነት ተርታ አውርዶ ፍጡር የሚያደርግ ምንፍቅና እውቅና ካገኘ ምኑን ኖርነው፣ ብንሞትስ ምን ፋይዳ አለን የሚል ቁርጠኝነት ነበራቸው፣ አገረ ገዢውም ጳጳሳቱም ማለት ነው። ስለዚህ የራሱ drawbacks ቢኖሩትም ታላቁ ንጉሥ ቆስጠንጢኖስ በታሪክ መዛግብት በታሪክ ዘጋቢያን ዘንድ ግን ዛሬ ድረስ የሚወሳ legacy ሰርቷል ነው። He was a church unifier። ቤተ ክርስቲያን በሱ ዘመን አስተምህሯዊ አንድነት ላይ የቆመ ህብረትን ባታመጣ ሀገረ መንግስቱም ይፈርስ ነበር። ይሄንን ያወቀ ሰው ስለሆነ ቀድሞ ምንድን ነው ያደረገው? አሪዮሳዊነትን ነው ከቤተ ክርስቲያን ያስወጣው እንጂ በምንም አይነት ተአምር አሪዮሳዊነትን ከቅዱስ ሥላሴ አሐዱ አስተምህሮ ጋር የሚቀላቅልን የኒቅያን ጉባኤ ለማቋቋም አይደለም የሄደው። ኢየሱስ ፈጽሞ ፍጡር እንዳልሆነ ይልቅ ፍጹም አምላክ እንደሆነ የሚያረጋግጥ አጽንኦት የሚሰጥ አንቀጽ እንዲረቅ ምክንያት ሆኗል። እርሱም ደግሞም የተጠሩ የቤተ ክርስቲያን ጳጳሳት ማለት ነው። ዛሬም በሚገርም ሁኔታ ቤተ ክርስቲያን ይህንኑ በ325 ዓመት የረቀቀውን የኒቅያን የሃይማኖት መግለጫ ይዛ አርዮሳዊነትን ትቃወማለች ማለት ነው። ትቃወማለች፣ no ትላለች። አርዮሳዊነት ይወገዝ ትላለች። ዛሬም በየቤተ እምነቱ እናንተን ካልነገሯችሁ ዛሬ እኔ ነግራችኋለሁኝ። በየቤተ እምነቱ በመዝገብ ደረጃ ተጽፎ ተቀምጧል። ይሄ የኒቅያ የሃይማኖት መግለጫ ብዙ ከመካነ ኢየሱስ የመጣችሁ ሰዎች ታውቁታላችሁ፣ በየእሁዱም ትሉታላችሁ። ታሪካዊ ዳራው ግን አሁን እንደምላችሁ ነው። ወረቀት ላይ ያለው ታሪካዊ ይዘት ማለት ነው። No በሚሉ ለእውነት በጨከኑ ሰዎች በተሰራ ገድል ላይ ነው ዛሬ ቆመን አንዳንድ doctrine ኦችን እያዳነን ያለ ነው። በሚዘገንን ሁኔታ ግን እኛ ሀገር opposite ኡ ነው እየሆነ ያለው ነው። ስለዚህ ሐሰተኛን እንዲሁም ሐሰትን ከርቱዕ ከሆነው ከወንጌል አስተምህሮ ጠርጎ የሚያርቅ አይነት council ሳይሆን ዕዳ ሆኖ የገጠመን እንደውም በሐሰተኞች የሚመራ አይነት council ሆኖ ነው የቀረበው ማለት ነው። በጣም የሚያሳዝኑ ነገሮች እየሰማው ስለሆነ ነው። እንደ ግል ብሶትም ብትወስዱት ችግር የለውም። በጣም በሚያሳዝን ሁኔታ አንዳንዶች ምን ብለው ያስተምራሉ? በቅርቡ የሰማሁት አንድ ቪዲዮ ነው እና ከ library አወጣሃለሁ፣ በኢየሱስ ስም ከ library አውጥቻለሁ ይላል። ከ Bible የሚጠናበት library ነብዩ ቆሞ ወጣት ቀንቶ ተሰብስቦ አውጥቻለሁ ሲል ሆ ብሎ አሜን ይላል ሰው። ምን አይነት ዘመን ውስጥ እንደገባን ጌታ ይወቀው። እንዳትማሩ ትምህርት ትምህርት የሚል ሶስት አራት ነጥብ የሚል ሰው ጋር እንዳትሄዱ፣ ኃይል የለባቸውም፣ ቅባት የለባቸውም፣ መንፈስ ቅዱስ በእነሱ ላይ መስራት አቁሟል። እነሱ ናቸው cessationist እኛ ላይ መንፈስ ቅዱስ እንደቆመ የሚያወሩት፣ እኛ አይደለንም። እንዲህ ብለው ሰው እንዳታጠና፣ እሺ ተቀቡ፣ ችግር የለም። ማን ይጠላል መቀባት? እንቀባ። ግን ያንን ቅባት ከየትኛው መዝገብ እናጥና ነው? እነሱ ነው የሚነግሩን። አይ መጽሐፍ ቅዱስን ዝጉና እዚህ እኔ ቆሜ ማስተምራችሁ ሰዎች ደግሞ ማንደቀድቅላችሁን ቅባት ትቀበላላችሁ ብል ይሄ አስቸጋሪ ነው በጣም። አንዱ ከዚህ ቀደም ምን ብሏል? የዚሁ council ውስጥ ካሉ ፊት አውራሪዎች አንዱ መናፍቅ ምን ብሏል? የሰማሁትን ነው። "I switch off your brain, I switch on your spirit" ሲል ጉባኤው ዘሎ አሜን ይላል። በተለይ በጣም በሚያሳዝን ሁኔታ ሐኪሞች እግዚአብሔር ይቅር ይበላችሁ፣ እንደዚህ አይነት ቦታ ሄደው "I switch off your brain" ሲል አሜን የሚል ዶክተር ያለበት church ማለት በጣም ነው የሚያሳዝነው። ቆሞ "I switch off your brain" ሲል አሜን የሚል ሐኪም ያለበት ሀገር በጣም ነው የሚያሳዝነው። አትማሩ፣ ደንቁሩ፣ ድንጋይ ጆሯችን ውስጥ እንዲገባ ማለት ነው። የእግዚአብሔርን ቃል አትስሙ። ምንድን ነው? ኃይል ነው። እሺ ኃይል፣ ያም ኃይል እኮ እውነት እንደሚሉት ሆኖ ቢሆን፣ ይሄ እንደ ምክር ቃል ውሰዱት። እውነት እንደሚሉት ቢሆን እኔ ደስ ይለኛል። አንዳንዴ እነዚህ ሰዎች እላለሁ ማየት የተሳናቸውና መስማት የተሳናቸው ብቻ ተመርጠው ያሉበት ጉባኤ ውስጥ ገብተው ቅባታቸውን ቢያሳዩኝ ይላል። የሚጮሁትን እንዳይሰሙ መስማት ተስኗቸዋል። እዚህ ሱፍ እንዲያረጉ እየተለጠጡ ምን የሚሉትን እንዳያዩ አይናቸው። አሁን ቅባት እዛ ጋር ምንድን ነው እስቲ ንገሩ። በጣት የሚነበብ መጽሐፍ ቅዱስ ማስረዳት ነው እዛ ጋር ቅባት፣ ሌላ ሳይንስ ሊሆን አይችልም። አብዛኛው showmanship ነው። አብዛኛው በስርዓቱ ተዘጋጅቶ መጥቶ pulpit፣ ይሄ pulpit የተሰራው ከዚህ እንዳይወጣ ነው። መጋቢው በዚህ ማዕቀፍ ውስጥ ቁጭ ብሎ አንድ እጁ መጽሐፍ ቅዱስ ላይ፣ አንድ እጁ ወደ ጉባኤ፣ ከቃሉ ወደ ጉባኤው እንዲያስተምር ታስቦ ነው። እንደዛ አይነትን አስተማሪ ስሙ፣ ክፋት የለውም። የሚቁነጠነጥ እዚህ ደርሶ እዛ መሄድ ደግሞ ሚጮህ በየደቂቃው የሚያስጮኻችሁ እሱም ጩኸቱ አንሶ የሙዚቃ መሳሪያ የሚያስደልቅ፣ እመኑኝ በቃ ኦና ነው የሚያወራው ነገር ምንም ነገር ስለሌለ ነው እንዲህ የሚቅነጠነጡት። ለምን እናንተ እንደዛ አንዳንዴ አይኔን ጨፍኜ ሰማቸዋለሁ። እውነት ለመናገር ሙዚቃው ቢቀነስማ ምንም ያወሩት ነገር የለም፣ እዚህ ግባ የሚባል የለም። ስለዚህ ኢየሱስ ከትዳር ይበልጣል። ኢየሱስ ከመስሪያ ቤት ይበልጣል። የዳንበት ወንጌል ከስራችን ይበልጣል፣ ከብሔራችን ይበልጣል፣ ከስማችን ይበልጣል፣ ከማዕረጋችን ይበልጣል፣ በህይወት ምድር ላይ ከመመላለስ ይበልጣል፣ ከነፃነት ይበልጣል። በክርስቶስ ወንጌል ላይ እንዳንደራደር እግዚአብሔር ጸጋውን ያብዛልን። እውነቴን ነው። ብሔራችን ሲነካ እያበድን ነው የምንወጣው። እያንዳንዳችን ኮብሉን እናውቋለን የት እንዳለ። ክብራችን ሲነካ በጣም ነው የምንቆጣው። ያዙኝ ልቀቁኝ ነው የምንለው። የሞተልን ጌታ እዛ ላይ ሰዎች ዞረው ሲሸኑ ስናይ ዝም ማለት ግን በክርስቶስ ላይ ያለንን የእምነት አቋም ጥያቄ ውስጥ ይከተዋል። ለዚህ ነው በ325 አርዮስ የክርስቶስን ክብር ነካብኝ ብላ ቤተ ክርስቲያን፣ ጳጳሳቱ መጽሐፍ ቅዱሳቸውን ይዘው በዛ ዘመን transportation በማይመች ሁኔታ 300 ጳጳሳት፣ this is the church tradition, you have to read it carefully፣ ከየቦታው ተጠራርተው መጥተው መወገዝ አለበት ይሄ ትምህርት አሉ። ለምን ኢየሱስ ተነካብን? ብራችሁ ተነካ? No። ክብራችሁ ተነካ? No። ምንድን ነው የተነካው? ኢየሱስን ፍጡር አደረገብን፣ እንቅልፍ ነሳን ብሎ በዚህ ጀብዱ ቆመው ነው ቀጥሎ ያለውን የኒቅያ የተባለውን የሃይማኖት መግለጫ ሊያረቁ የቻሉት። ስለዚህ እናንተም መልካም ፍቃዳችሁ ከሆነ ይህን የክርስቶስን ፍጹም አምላክነት በማጉላት አርዮሳዊነትን ከታላቁ ቆስጠንጢኖስ ጋር በመተባበር እነኚህ የቤተክርስቲያን ጳጳሳት ያረቀቁትን የሃይማኖት መግለጫ ቆመን አብረን እንድንለው ጋብዛችኋለሁ። እኔ ላለው እናንተ መልካም ፍቃዳችሁ ከሆነ ከኔ በኋላ ብላችሁ ጸልየን እንጨርሳለን። እኔ ሁሉም በሚችል ሰማይና ምድርን የሚታየውንና የማይታየውን በፈጠረ አንድ አምላክ በሚሆን በእግዚአብሔር አብ አምናለሁ። እንዲሁም እርሱ ብቻ የአብ ልጅ በሚሆን ዓለም ሳይፈጠር ከአብ በተወለደ ከአምላክ በተገኘ አምላክ ከብርሃን በተገኘ ብርሃን ከእውነተኛ አምላክ በተገኘ እውነተኛ አምላክ በሕልውናው ከአብ ጋር አንድ በሆነ በተፈጠረ ሳይሆን በተወለደ ሁሉ በእርሱ በሆነ ስለኛ ስለ ሰዎች ስለ ድነታችን ከሰማይ በወረደ በመንፈስ ቅዱስ ከድንግል ማርያም ሥጋ ነስቶ ሰው በሆነ በጴንጤናዊው በጲላጦስም ዘመን ስለኛ በተሰቀለ መከራ በተቀበለ በሞተ በተቀበረም በቅዱሳት መጻሕፍትም እንደተጻፈ በሦስተኛው ቀን ከሙታን ተለይቶ በተነሳ ወደ ሰማይም በወጣ በአብ ቀኝ በተቀመጠ በሕያዋንና በሙታንም ሊፈርድ ዳግመኛ በክብር በሚመጣ ለመንግስቱም ፍጻሜ በሌለው በአንድ ጌታ በኢየሱስ ክርስቶስ አምናለሁ። እንዲሁም ከአብና ከወልድ ጋር በሚሰገድለትና በሚከበር ከአብና ከወልድ በሚሰርጽ በነቢያት በተናገረ የሕይወት ሰጪና ጌታ በሆነ በመንፈስ ቅዱስም አምናለሁ። በአንዲት የሁሉም በሆነች ቅድስት የሐዋርያት ቤተ ክርስቲያንም አምናለሁ። የሙታንን ትንሣኤና ገና የሚመጣውን ዓለም ሕይወትም እጠባበቃለሁ። አሜን። እንጸልይ። እግዚአብሔር ሆይ እርዳን። እንዲህ ባለ ወርቅ በሆኑ ሰዎች በዘመናት ውስጥ ተሰብከሃል። በጦርና በሰይፍ ፊት የከበረውን ወንጌልህን ይዘው በቆሙ ኃያላን ክብርት ቤተ ክርስቲያን አሸብርቃ አልፋለች። ዛሬም እንዲህ ያለውን tradition እናስታውሳለን። እግዚአብሔር አምላክ ሆይ እባክህ ብርቱዎች አድርገን። ያንን ምስኪን የወንጌል ሰባኪ ቤተ ክርስቲያን ስታጭበረብር አይቶ ዝም ማለት ያቃተውን ድሃውን እያስገበረች የስርየት ደብዳቤን እየሸጠች ትልልቅ ካቴድራሎችን ለመስራት እንደዛ ያለውን ክፋት በተቀበለችው በስልጣን ስትሰራ የነበረችዋን ቤተ ክርስቲያን ለመቃወም እንደወጣው እንደ ሉተር ነገሩ አላምር ሲለው እነኛን 95 አንቀጾች ጽፎ ቤቱ እንደገባ፣ በዚህም ምክንያት የፕሮቴስታንት ተሐድሶ እሳቱ ሊለኮስ እንደተቻለ፣ እኔና ወንድሜ እኔና እህቴ እግዚአብሔር ሆይ በሰጠህን በዚህ አንድ ዕድሜ ከኖርን አይቀር፣ በእርግጥም በልጅህ ስም ከተጠራን አይቀር፣ ክርስቲያኖች ከተባልን አይቀር፣ እንደ ቃልክ ያልሆነውን የትኛውንም አይነት የንፈቅ አካሄድ no ማለት የምንችልበትን የቃልህን ስልጣን እግዚአብሔር ሆይ በእኛው ስራ። ይህንን confidence ለዚህ ትውልድ እንድትጨምር እኔ ለምንሃለሁ። እግዚአብሔር ሆይ በሌላ ነገር አይደለም፣ በዚህ በአንድ እምነት በአንዲት ጥምቀት ከሐዋርያት በወረስነው በቅዱሳት መጻሕፍት በተገለጠው በዚህ ድነት ላይ የሚያንዣብቡ የትኞቹንም ዝንቦች ለመቃወም ቃልህን እንደ ሰይፍ ይዞ የሚወጣ ትውልድ እንድታደርግ እኔ ጸልያለሁ። እግዚአብሔር አምላክ ሆይ የምንወደው ነገር ግን በከሃዲዎች ፊት የማንቆምለት ኢየሱስ እንዳትሆን፣ የምናደንቀው መጽሐፍ ነገር ግን በሐሳውያን ፊት የምንከድነው መጽሐፍ ቅዱስ እንዳይሆን no የሚል ትውልድ እንድታደርገን እኔ ጸልያለሁ። እግዚአብሔር ሆይ ሲቀልዱበት ጆሮውን የማይከፍት፣ ማንም እንደ ልቡ የሚቀልድበት ትውልድ የማይሆን፣ በአሜንታ የማያስተው፣ በሙዚቃ ጫጫታ deceive የማያደርገው፣ brainwash የማያደርገው፣ ያመንኩትን አውቃለሁ የሚል ትውልድ እንድታደርገን እኔ ጸልያለሁ። አዎ በመጨረሻው ዘመን እውነተኛ የሆነውን ትምህርት የማይታገሱበት ዘመን ይመጣል ተብሎ እንደተጻፈ፣ አንተ ግን ስማ ጢሞቴዎስ፣ አንዳንዶች እየሳቱ እያሳቱም በክፋት እየባሱ ይሄዳሉ። አንተ ግን ብሎ በተማርክበትና በተረዳህበት ነገር ጸንተህ ቁም ነው ያለው። ከማን የተማርኩት? ከማን የተረዳሁት? ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡ የሚችሉትን ቅዱሳት መጻሕፍት አውቀሃል ተብሎ እንደተጻፈ፣ እግዚአብሔር ሆይ በቃልህ የምንገዳደር ሰዎች አድርገን። አዎ ያንተ ቃል ለአንዳንድ ሐሳውያን ጆሮ ውስጥ የገባ ትል ነው፣ ይበላቸዋል። ያንተ ቃል የሊባኖስን ዝግባ ይቀጠቅጣል። ያንተ ቃል ጫካውን ይገልጣል። ያንተ ቃል መንገድን ይከፍታል። ያንተ ቃል መቃብር ከፍቶ ሕይወትን ይሰጣል። ቃልህ ሕያው ነው፣ የሚሰራም ነው። በሁለት ወገንም ከተሳለ ሰይፍ የሚበልጥ ነው። ብዙዎች እንዳፏጩበት አይደለም። በታሪክ ውስጥ ሲሰራ ምስክርነቱን ጠብቀን አይተናል። መዛግብትንም አንብበናል። ራስህን ያለ ምስክር ያልተውክ አምላክ ዛሬም የወንጌልን እውነትነት የሚጠብቁ ሰራዊቶች እንድታደርግ ይህን ትውልድ በኢየሱስ ስም እኔ እለምናለሁ። መጥቶ ተከታታይ ትምህርት ከመማር ባለፈ፣ wow amazing ብለን impressed ከመሆን ባለፈ፣ ለቤተ ክርስቲያን ሕልውና ወገባችንን ታጥቀን የምንቆምበትን ያንን ብቃት እንድትሰጠን እኔ ጸልያለሁ። ከፀሐይ በታች ከመሬት በላይ ሁሉ ካንተ በታች ናቸው። እስራኤል እንደዘመሩት እግዚአብሔር ተዋጊ ነው እንዳሉት፣ ለካ provider ብቻ አይደለም እሱ ውጊያም የሚያውቅ ተዋጊ ነው እንዳሉት፣ እንደ ድንጋይ አሰመጣቸው፣ የከፈለውን ባህር ከደነባቸው፣ ከእግራችን በታች ዝቅ አደረጋቸው ብለው ድልህን እንደዘከሩ፣ ዛሬም ቤተ ክርስቲያንህን እየበዘበዘ እንደ ምስጥ እየበላ ያለ፣ እንደ ካንሰር እያደረገ ያለ የትኛውም ክፉ ትምህርት የሚርቅበት ክንድህ እንዲነሳ በኢየሱስ ስም እኔ እለምንሃለሁ። እነኚህ ትምህርታቸው እንደማይሽር ቁስል ነው ተብሎ እንደተጻፈ፣ እንደ gangrene ነው ተብሎ እንደተጻፈ፣ እግዚአብሔር አምላክ ሆይ የበግ ለምድ ለብሰው በውስጣቸው ግን ተኩላ የሆኑ፣ በይሁዳ መጽሐፍ እንደተጻፈ ሁለት ጊዜ የሚሞቱ ለዚህ የተመደቡ intruders ተብሎ እንደተጻፈ፣ እንዲህ ካሉቱ እንድትጠብቅ ይህን መንጋ በኢየሱስ ስም እኔ ጸልያለሁ። በምትኩ በቃል ስልጣን ቀስቅሳቸው። የጣሉትን መጽሐፍ ቅዱስ የሚያነሱበትን ኃይል ጨምርላቸው። ጸሎት የረሳውን ጉልበታቸውን አንበርክክላቸው። ስላንተ በድፍረት መናገር የተሳነውን አንደበታቸውን አጠንክርላቸው። እንዲህ ባለ ነገር ጎብኛቸው። ይሄ ደግሞ ሲሆን ክብር ላንተ ይሁን። እኛም ጌታ ሆይ ታሪክ ከመዘከር ባለፈ፣ ቃልክ የሚለውንም ቁጭ ብሎ ከመማማር ባለፈ፣ በተግባር በሕይወት ኖረነው እንድንገልጠው ጸጋህን አብዛልን። ከሃዲዎች ተርታ እንዳንገባ እግዚአብሔር ሆይ ተጠንቀቅልን። ብልና ዝገት በሚያጠፋው በዚህ ዓለም ተድላና ንዋይ እግዚአብሔር ሆይ ተቀምጠንበት ለሚሰበር ወንበር ብለን ቤተ ክርስቲያንህን ለሐሰተኞች እንዳንቸረችራት እግዚአብሔር አምላክ ሆይ ለማዕረግ ብለን፣ ለጓደኝነት ብለን፣ ለስም ብለን፣ ለዝና ብለን፣ ለማይጠቅሙ ነገሮች ብለን በሰማይ ያለውን ክብርህን ዝቅ እንዳናረገው እባክህ ብርቱዎች አድርገን፣ አስተዋዮች አድርገን፣ ቀን ሳለ ግራን፣ ቀን ሳለ አስታጥቀን፣ ኮረጇችንን በቀስትህ ሙላው፣ እንደ ተዋጊ አስታጥቀን። ይሄ ሲሆን ደግሞ ክብሩን አንተ ውሰድ። ይህንን ቡራኬ እጃችሁን ዘርጉና ተቀበሉ። እግዚአብሔር ይባርክህ ይጠብቅህም። እግዚአብሔር ፊቱን ያብራልህ ይራራልህም። እግዚአብሔር ፊቱን ይመልስልህ ሰላሙንም ይስጥህ። የጌታ ኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅር፣ የመንፈስ ቅዱስ አንድነት ከሁላችሁ ጋር ይሁን።